ሰላም ሰላም ወገኖች፣ ሰላም ለእናንተ ይሁን። ሰላም ሰላም ሰላም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን እናከብራለን፣ እናመሰግናለን። እንግዲህ ዛሬ የምስክርነት ጊዜ ነው። እግዚአብሔር የተመሰገነ ይሁን። ወንድማችንን ቢኒያም በመጠበቅ ላይ ይገኛለሁ።
አሜን አሜን።
አዎ፣ ይታያል።
አሁን ጥሩ ነው። ድምጽ ትንሽ ቀንሷል። ለእኔ ጥሩ ነው፣ ይሰማል። ትዙ
የኔም እስከ መጨረሻው ነው፣ ከፍ አደርገዋለሁ።
በቃ ለእኔ ችግር የለም፣ ሰማሃለሁ።
ፎቶዬስ በግልጽ ይታያል?
እስቲ ይንገሩን። ጥሩ ነው ይላሉ መሰለኝ።
አዎ፣ አሁንም የሰዎቹ ፎቶ እንዳለ ተደርድሯል። ምንም አይደለም፣ በቃ። እሺ።
አባ ሁሉ ሰላም ነው? እኔን በደንብ ትሰማኛለህ?
አዎ እሰማለሁ።
እንግዲህ አባ ዮናስ አንዳንዴ አንተ አንዳንዴ አንቱ እያልኩ ብሄድ ምንም ችግር የለውም።
አዎ
ከልጅነት ያደግንበት አባቶችን አንቱ ብለን የመጥራት ምንም ወጣቶች ብትሆኑ ግን ያው የለመድነው ነገር ስለሆነ ግን አንተ ብለህም ደግሞ ምንም አይደለም፣ የፍቅር መገለጫ ነው። አንተ ጌታችንንም አንተ ነው የምንለው እና እንኳን ተገናኘን በዚህ አገልግሎት። እኔ አገልግሎትህን አያለሁ፣ እከታተላለሁ። ብዙ ሰዎች እንደተጠቀሙበት በአንተ አገልግሎት አምናለሁ እና ያው በዚህ ዙሪያ ደግሞ አንተን ላናግር እፈልጋለሁ። ምክንያቱም እኔም እንዳንተው አይነት በኦርቶዶክስ ነው ሸክም ያለኝ እና አንዳንድ ነገሮችን እየተነጋገርን ለሰዎች የሚጠቅም ከሆነ ብናገለግል ብዬ ነው ጥሪ ያቀረብኩልህ። ያው አንተም በደስታ ተቀብለህ ስለመጣ በጌታ በኢየሱስ ስም አመሰግናለሁ። ክብር ለኢየሱስ ይሁን። እስቲ አባ ዮናስ ስለ ህይወትህ አንዳንድ ነገር ልጠይቅህ። የት ተወለድክ? የት አደግክ?
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። በዚህ የፌስቡክ live መስኮት ምስክርነቴን በተመለከተ ማንነቴን እንደገናም ደግሞ ያለኝን አገልግሎትና አስተምህሮ ሁሉ እናገር ዘንድ ይሄንን እድል ስለሰጠኸኝ በአንተና በአገልግሎት ስም እግዚአብሔርን አመሰግናለሁ። በጣም አከብርሃለሁ። እግዚአብሔር አብዝቶ ይባርክ። እግዚአብሔር የተመሰገነ ይሁን። እንግዲህ በቀጥታ ወደ ጠየከኝ ጥያቄ ስመጣ እኔ የተወለድኩት አቃቂ በሰቃ በሚባለው ከተማ 08 ቀበሌ ልዩ ስፍራው ኪዳነ ምሕረት በምትባል ቦታ ነው የተወለድኩት።
አሜን።
ከቃሊቲ ወረድ ብሎ ማለት ነው።
Okay።
አዎ፣ እዛ ነው የተወለድኩት።
አዲስ አበባ ዙሪያ።
እንደገናም ያው በአዲስ አበባ ዙሪያ እና በአዲስ አበባ ክልል ውስጥ የተለያዩ ዘመዶች አሉኝ እና ብዙ ጊዜ በዛም እመላለስና እኖር ነበረ። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
አዎ፣ እና
እዛ እንዴት ነው እድገትን? በስንት ዓመተ ምህረት ወደ አገልግሎት መጣህ? ለምሳሌ አሁን ብዙዎች ውሸቱን ነው እንደዚህ ነው ሲሉ እሰማለሁ በአገልግሎት ላይ comment ሲጽፉና በትክክለኛ የኦርቶዶክስ አገልጋይ እንደሆን ከቋንቋህን ያውቃለሁ። እውነተኛ ኦርቶዶክስ የሆነ ሰው ቋንቋህን ማወቅ ይችላል፣ አነጋገርህን ማወቅ ይችላል። እና ንዋየ ቅዱሳን ልብሳችንን መልስ፣ አንተ አገልጋይ አይደለህም እንደዚህ ሲሉ ሰምቻለሁ። እና እስኪ እንደው በየት በየት በኩል እንዳገለገልክ አገልግሎት ምን ይመስል ነበር የሚለውን እስኪ።
እሺ፣ አመሰግናለሁ። እንግዲህ የተወለድኩበት ቦታ ያ ነው። እኔ እንደተወለድኩኝ በአጠገቤ የኦርቶዶክስ ቤተክርስቲያን ነበረና ሁልጊዜ ከልጅነቴ ጀምሮ በዛ ቤት ውስጥ ነበረ ያደግኩት ማለት ነው። እና ልጅነቴ ዲያቆን ሆኜ በዛ ባለው በቤተሰቦቼ ቤት ኪዳነ ምሕረት የምትባል ቤተክርስቲያን አለች። እዛ በዲቁና አገለግል ነበረ። እንደገናም ደግሞ የሰንበት ትምህርት ቤት ተማሪ ነበርኩኝ። እንደገና መሪ ነበርኩኝ እዛ እና አስተባብር ነበረ። እና እንደዛ እያገለገልኩ ከፍተኛ የሆነ የጽድቅ ጥማት ውስጤ ነበረ እና ከዚህ የተነሳ ከልዩ ልዩ ቦታዎች እዚያች ቤተክርስቲያን ገዳማዊት ናት ቤተክርስቲያኗ እና እዛ የሚመጡ መናንያን ወደ ዝቋላ ለመሄድ፣ ወደ አሰቦት ስላሴ ለመሄድ፣ ወደ ልዩ ልዩ ገዳማት ለመሄድ መናንያን አባት እዛ ነበር የሚመጡት እና ከዚህ የተነሳ ቁርበት ለብሰው እንደገና ቢጫ የለበሱ ጸጉራቸውን ያስረዘሙ ልዩ ልዩ ባህታውያን እዛ ተቀምጠው አርፈው ይሄዱ ስለነበረ የነሱን ልብ ሳይ የነሱን ሕይወት ሳይ ልቤ በጣም ይነካ ነበረ እና ከዚህ የተነሳ ጊዜን በሙሉ ከነርሱ ጋር ነበረ ማሳልፈው እና እነሱም መጽሐፈ መነኮሳትን ይነግሩኝ ነበረ። አረጋዊ መንፈሳዊ ፊልክስዩስ ማር ይስሐቅ የሚባል የጀማሪ የወጣኒና የፍጹማን የመነኮሳት መጽሐፍ ነው እና እሱን ያነቡልኝ ስለነበረ ልቤ በኃይል ኃይል ይነካ ነበር። እና ቤተሰቦቼ ግን high school ተምሬ ከዛም ኮሌጅ ገብቼ ወይም በዲግሪ ዩኒቨርሲቲ ገብቼ ጥሩ ተምሬ የመንግስት ስራ እንድሰራ ነበረ ፍላጎታቸው። እኔ ግን ፍላጎቴ ጥማቴ ገዳማዊ መሆን ነበረ። በቃ መንኜ ይሄን አለ በቃ መኖር አለብኝ ወደሚለው ነገር የመጣሁት እነዛን ባህታውያን በማየት ነው። እና በጣም የተሰጠሁ ነበርኩኝ ለኦርቶዶክስ ቤተክርስቲያን። ጥሩ ድምፃዊ ዲያቆን እባል ነበረ እና ስቀድስ ዓመት በዓል እየተመረጥኩ ነበረ የምቀድሰው። በጥምቀት፣ በገና፣ በፋሲካ በዓል ላይ ዋና ሰራይ ዲያቆን ተብዬ ነበረ የምቀድሰው እና በህዝብ ዘንድ ሁሉ ተወዳጅነት ነበረኝ። ነገር ግን ያም ሆኖ የኔ ፍላጎት ገዳም መግባት ነበረና ከዛ
እዚህ ጋር አባ ዮናስ ላስቁምና መንፈሳዊነት ሲሰማን በኦርቶዶክስ ድሮ ነው የሚገርመኝ ወደ ገዳም መሄድ ነው። ትዝ ይልህ ከሆነ በቃ አንድ ሰው እግዚአብሔርን በጣም ሲወድና ሲፈራ የሚታየው እዛ ገዳም ውስጥ መሄድ ነው። እና ይሄ ከመጽሐፍ ቅዱስ ጋር ደግሞ ሲታይ በጣም የሚጣላ ሀሳብ ነው። በመሰረቱ ወደኋላ እናየዋለን የቤተ ክርስቲያን ውድቀት እንዴት ነው የሚለው። አሁን ሁለት ወንድማማቾች ከግብፃውያን ነው የገዳምን ህይወት የጀመሩት ታስታውሳለህ? ህልም አየን ብለው ሁሉን ትተን ተከተልን ከሚለው መመሪያ ገዳም ገብተው ጌታ አሳይቶን ነው ራእይ ብለው የገዳምን ህይወት በተለያዩ አረብ ሀገር በሶሪያ በሉብናን እየዞሩ ይህን ሰበኩና ኢትዮጵያ ውስጥም ተስዓቱ ቅዱሳን የሚባሉት አስታውስ ከሆነ የሙንክስና ህይወትን ያለማመዱት ህዝቡን ወደ ቤተክርስቲያን የጎዳው ይሄ አካሄድ ይመስለኛል። እሺ ቀጥል።
እውነት ነው፣ ልክ ነው። እና እኔ እንግዲህ በጊዜው መጽሐፍ ቅዱስ የሚያስተምረኝ እውነቱን የሚገልጽልኝ አልነበረም። እንደገና ደግሞ ጴንጤን በጣም አልወድም ነበረ። እኔ አክራሪ ነበር። እግዚአብሔር ቦታዊ ኃይል ተነክቼ ነው የተለወጥኩት እንጂ እኔ በችሎት መጽሐፍ አንብቤ ወይም ደግሞ ልዩ መረዳት ኖሮኝ የመጣሁ አይደለሁም። እና ይገርመኛል፣ አሁን ያለሁበትን ህይወት የመረጠልኝ ጌታ ነው እንጂ እኔ አይደለሁም። ግን እኔ በጊዜው በእነዚህ ባህታውያን ተገፍቼ እና ማርኮኝ high school እንደጨረስኩኝ በቀጥታ ከቤተሰቦቼ ጠፍቼ ነው ገዳም የገባሁት። እና ወንድሜ ሁሉ ይሄ ስሜት እንዳለኝ ስለሚያውቅ high school teacher ነበረ። ደብረ ብርሃን ወስዶ ለ4 ዓመታት ያህል high school እዛ እንድጨርስ ነበር ያደረገኝ እና ያም አልያዘኝም። እዛም ሄጄ ገዳማት ነበር ሳስስ የምኖረው እና ከነሱ ጋር ቢጫ ለብሼ ሳልመነኩስ በትረ መስቀል ይዤ ነበረ ዞር የነበረው በባህታዊነት ማለት ነው። እና እንድተው ብዙ ጊዜ ተመክሬያለሁ። ያልሆንኩት ያልተባልኩት ነገር አልነበረም። እምቢ ብዬ ነው መጨረሻ ላይ ቤተሰቦቼን አታልዬ ጸበል እኔ ታምሜያለሁ ተጠምቄ በቃ ስፈወስ እንትን እመለሳለሁ ብዬ ቤተሰቦቼን እናቴን ሁሉ አታልዬ ነው የወጣሁት። እና high school እንደጨረስኩ ስራ ይዤ ነበረ ቴሌኮሙኒኬሽን ተወዳድሬ፣ ነገር ግን ልቤ እዛ ስራ ላይ አልነበረም። ገዳም መግባት ነበር እና ገዳም ገባ። ተመልሼ ስመጣ ቤተሰቦቼ ሌላ ነገር ሆኑ። በተለይ እናቴ እንደ ጉድ ነው ያበደችው። ማን ነው የመከረው? በቃ ማን ነው እዚህ ህይወት ውስጥ የከተተው? እኔ ልጄን ድሬ ወግ ማዕረግ አይቼ ልጅ አይቼ በዛ መንገድ ነው እንጂ እኔ እንዲህ አይነት ህይወት ውስጥ እንዲገባ ፈቃዴም አይደለም ብላ እብድ ሆነች። ያን ጊዜ እኔም complex ሆንኩኝ። በቃ እናቴ እንደዛ ትሆና አልጠበኩም። ከዛ በእንዲህ አይነት ሁኔታ ነው እንግዲህ ቀጥታ ወደ በመጀመሪያ ደብረ ሊባኖስ ብዙ ጊዜ ተቀመጥኩኝ ለአመታት ማለት በመርዳት አበውን በመርዳት ዳቤ በመጋገር እንደገና ውሃ በመቅዳት እንጨት በመቁረጥ በቃ ሰውነትን በማድከም ማለት እንግዲህ ወደ ምንኩስና ሲኬድ ምንድን ነው መጽሐፍ ቅዱስም ላይ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሃ ወነፍሶ ሀጉለ ይላል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ስለ ነፍሱስ ቤዛ ምን ይሰጣል?
ምን ይጠቅመዋል?
ይቺን ጥቅስ እኔ በሰንበት ትምህርት ቤት ነው እማቃት። ስለዚህ ዓለሙን ነፍሴን ከማጣ ነፍሴን አድኜ ዓለም ቢቀርብኝ ይሻላል ብዬ ነው በቃ እንዲሁ በድፍኑ ገዳም ውስጥ የገባው። ከዛ በቃ ከዛ የተነሳ በምንኩስና መጽሐፍ መሰረት አንድ ሰው ከመነኮሰ መንኮሰ ማለት ሞተ ማለት ነው። በቃ ትንሣኤ ነው እና ደብረ ሊባኖስ ስመነኩስ እኔ ተገንዤ
አባ ዮናስ ቆይ እዚህ ጋር ላቁም። ሞንክሳህ ላንተ
መንኩሻለሁ።
ተገንዘ ማለት ነው።
ተገንዤ መንኩሻለሁ እንደ ሞተ
ለዓለሞች አለው የሚባለው ራቁታችሁ እንዲህ የምትተኙት ነገር አለ።
በአንሶላ ተደርገን እንዲህ ተሸፍነን እንደ ሞተ ሰው
አዎ፣ እንደ ሞተ ሰው እንዲህ ያስተኟችሁና
አውራጣታችንና የእጆቻችን አውራጣትና የእግሮቻችን አውራጣት ታስረው ተገንዘን ነው የምንፈታው። በቃ እና ልክ እንደዚህ ተደርጎ በመነኮስኩ ጊዜ ይገርምሃል ደነዘዝኩኝ በቃ እና እስከ ለ2 ሳምንት ያህል እኔነቴን አላውቅም።
በጣም የሚገርም ነው።
እና ከዛ በኋላ እናቴ ቆብ ላይ ላይ ስታይ እንደዛ ያበደችው በጣም ያዘነችው ማለት ነው። እና ልጅ ሆኜ ገና 20 ዓመትም አይሞላኝም የዛን ጊዜ ገና ጎረምሳ ነበርኩኝ፣ 18 19 ዓመት በልጅነቴ ነው።
ልጅ ሆነህ ነው ማለት
እና ከዛ በኋላ እናቴን ለማምለጥ ሽሽት ከዛ ከሰፈር ጠፍቼ እንትን ዝዋይ ገባሁ። ዝዋይ ሐመረ ብርሃን ቅዱስ ገብርኤል የሚባል ገዳም ምናልባት ሰምተው ሊሆን ይችላል። አቡነ ጎርጎሪዮስ የሚባሉ አባት የመሰረቱት ገዳም እዛ ገባሁኝ። እሳቸውም በደስታ ተቀበሉኝ። አንተ እንደውም ለቤተ ክርስቲያን apologist ነው የምትሆነው፣ ጠበቃ ነው የምትሆነው እና በደንብ አስተምርሃለሁ፣ እኔን ትተካለህ። ስለዚህ የቤተ ክርስቲያኒቱን ግዕዝ መማር አለብህ፣ ቅዳሴ መማር አለብህ። እንደገና ደግሞ ስልጠና ይሰጣሉ፣ የ3 ወር ኮርስ፣ እሱን ኮርስ ትወስድ። ከዛ በኋላ ይሄ ራሱ እንደ ኮሌጅ ነው የሚታየው። እኔ ግሪክ ሀገር ተምሬያለሁ፣ Hebrew ሄጄ ተምሬያለሁ። ወደ 13 ቋንቋ ያውቃሉ። እና አሁን ገዳም ብዬ ልመስርተው እንጂ ገዳሙን ማሰልጠኛም ነው ኮሌጅም ነው። ስለዚህ ከኔ ጋራ ትወጣለህ፣ ስገባ ትገባለህ፣ በደንብ አድርጌ አሳድግሃለሁ ብለው እሳቸው ተረከቡኝና እሳቸው ጋር ያው መማር ጀመርኩ ማለት ነው ከደብረ ሊባኖስ መልስ።
Okay፣ ይገርማል።
እና በእንዲህ አይነት ሁኔታ ነው እንግዲህ የቤተ ክርስቲያኗን ትምህርት ግዕዝ ተማርኩኝ፣ ቅዳሴ ተማርኩኝ፣ ቅኔ ተማርኩኝ።
ቅኔ ተማርክ?
በደንብ ሀ ብዬ ከጉባኤ ቃና ጀምሮ በቃ እስከ ዕጣነ ሞገር የመጨረሻው ዕጣነ ሞገር ነው የሚባለው እና ዕጣነ ሞገር ቅኔ ተምሬ ተቀኘሁኝ ማለት ነው። እና በጣም ከባድ ነው። ጤዛ ላይ እየተንከባለልኩ ነው የተማርኩት የግዕዙን ቋንቋ። እና በጣም እንደገና ከዛም ወጥቼ ደብረ ብርሃን ተመልሼ ከሌላ መምህር ደግሞ እኔ ተምሬያለሁ። እና ያለው ሁኔታ እንግዲህ ወደ ገዳም የገባሁበት።
ሰዋሰው በኮሌጅ ተምራል። በመጽሐፍ ቅዱስ ኮሌጅ በሰዋሰው ቅዱስ ብርሃን።
ከዛ መልስ ሰዋስወ ብርሃን ከደብረ ብርሃን ሊቀ ጳጳሱ ላኩኝና ሰዋስወ ገባሁ። ሰዋስወ ብርሃን የዲፕሎማ ፕሮግራም ነው። 4 ዓመት ዲግሪ ነበረ። ትምህርት ቤቱ ስለማይወደድ ወደ ዲፕሎማ አዞሩት እንጂ የዲግሪ ፕሮግራም ቴዎሎጂ እና civilized የሆኑ ሰዎች ናቸው እዛ የሚያስተምሩት፣ ዓለም አቀፍ ቴዎሎጂ እውቀት ያላቸው እነሱ።
ልክ ነው። ብዙ ጊዜ ችግር የሚፈጠረው አባ ዮናስ እዛ የገቡ ልጆች ናችሁ ችግር የምትፈጥሩት የነበራችሁ።
አዎ ልክ ነው። ልክ
እስቲ ስለ እሱ አጫውተን። እዛው ኮሌጅ ውስጥ ነው ችግሩ የሚጀመረው።
ችግሩ የሚጀመረው። እና እኔ በእርግጥ ትንሽ hint ኡ ነበረኝ እዛ አቡነ ጎርጎርዮስ ጋር ክርስቶስን ማዕከል ያደረገ ነገር ስበኩ እያሉ ይናገሩ ስለነበረ እንዲሁ በልብ ቅንነት ሳነብ መጽሐፍ ቅዱስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ የሚል ቃል ወደ ውስጤ ገብቶ እንትን ይለኛል እና በግዕዙ ምን ይላል? ንዑ ኀቤየ ኩልክሙ ስሩሃን ወጽዑራን ወክቡዳነ ጾር ወአነ አዐርፈክሙ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ይላል። እና እኔ ኑ ካለ እኔ አሳርፋችኋለሁ ካለ ሰዎች ለምንድን ነው ወደ ካህናት የሚሄዱት? ለምንድን ነው ነፍስ አባት የሚይዙት? ለምንድን ነው በጸበል የሚረጩት? ለምንድን ነው 100 ስገድ፣ ይህን ያህል ስገድ፣ ለኃጢአት ደግሞ ምጽዋት አምጣ እየተባሉ የሚጠየቁት ለምንድን ነው እያልኩ በጣም በቃ ጥያቄ ይሆንብኝ ነበር። እና ይሄን እንዳልጠይቅ ጳጳሱ ሊጣሉኝ ነው። እና በዚህ እየተቸገርኩ እያለሁ ነው ደብረ ብርሃን ሄጄ ይህን ጥያቄ ለጳጳሱ ሳነሳ፣ አቡነ ቀሲስ ነበርኩኝ ለዝዋዩም ለደብረ ብርሃኑም ሊቀ ጳጳስ። ይህን ጥያቄ ሳነሳ አንተ የአቡነ ጎርጎርዮስ ተማሪ ነህ፣ አንተ ሰዋስወ ብርሃን ኮሌጅ ከገባ ጭራሹኑ እምነትህን ትክዳለህ ወይ ደግሞ የቤተ ክርስቲያኗ ተቃራኒ ሆነ ትነሳለህ እያሉኝ
ምትወጣሉ ያውቃሉ
ያላቅምህ እያሉ ይቆጡኝ ነበር። በኃይል በቃ በሰው ሁሉ ያስመክሩኝ ነበር። ያለ አቅሙ ነው እንትን የሚለው። እኔ ደግሞ ይሄ ጥያቄ ስላለኝ አላናዝዝም ሰዎችን። ካህን ነበርኩኝ እንግዲህ ምንኩስና ተቀብያለሁ፣ ቅስና ተቀብያለሁ፣ ቁምስና ሁሉ ተቀብያለሁ። ለጵጵስና ደረጃ የቀረው ማለት ነው ቁምስና ማለት። ስለዚህ ሰዎች ለኃጢአት ማስተስሪያ ወደ እኔ ሲመጡና አባ ኃጢአታችንን ለአንተ መናዘዝ እንፈልጋለን ሲሉ እንዴት አናዝዛለሁ እያልኩኝ እናንተም ተንበርከኩ እኔም እንበረከካለሁ እያልኩ ለእግዚአብሔር ንገሩ ነበር የምለው። እንዲሁ በምርምር ማለት ነው። ይከብድ ስለነበረ በጣም በእውነት። ከዛ ይሄን ጥያቄ ሳነሳባቸው አንተ ትክዳለህ ኦርቶዶክስን፣ እንደውም እዛ ኮሌጅ አልክህም ይሉኝ ነበር። ከፍተኛ ግጭት ነበረ ከደብረ ብርሃኑ ጳጳስ ጋር የነበረ ማለት ነው። የማነሳቸው ጥያቄዎች አይመቻቸውም ነበረ። በቃ እኔ አንብቤ ወይም ተመራምሬ ሳይሆን እዛ በሰጡኝ ጳጳሱ ባስተማሩኝ ትምህርት መሰረት አንዳንድ ነገሮች እንትን ብለውኛል። ግን ደፍሬ ጥሼ እንዳልሄድ አንደኛ የቤተ ክርስቲያኑን ስርዓት እንዴት እንትን እላለሁ፣ ሁለተኛ ደግሞ ፕሮቴስታንትን እኔ ራሴ አልወድም፣ ተቃዋሚ ነኝ።
አትወዳቸውም።
ከዛ በእንዲህ ሁኔታ እያለሁ እዛ ትምህርት ቤት እንደምንም ገባሁኝ፣ አስገቡኝ በጭቅጭቅ። በቃ እዛ የሚያስተምሩ አስተማሪዎች ዓለም አቀፍ ቴዎሎጂ የሚያውቁ ናቸው። ስለዚህ በሮቹን ዘግተን መስኮቶቹን በሙሉ ዝጉ፣ በሩን ዝጉ፣ እውነቱን ፍርጥ አድርገን ነው የምንነግራችሁ ብለው እውነቱን ይነግሩ ነበር። አዳኝ ኢየሱስ፣ ይቺ ቤተክርስቲያን መሰረቷ ትክክል ነው፣ ነገር ግን ወዳልተፈለገ ተረት ተረት ሄዳለች እና ከዚህ ስትወጡ ሽልማት ያገኘናል፣ ሰዎች በደስታ ይቀበሉናል ብላችሁ አትጠብቁ። ድንጋይ ነው የሚገጥማችሁ፣ ስደት ነው የሚገጥማችሁ። እኛ ግን ስደት የሚግጠማችሁ ምንም አይነት ነገር ይግጠማችሁ፣ እውነቱን ግን እንነግራችኋለን እያሉ እውነቱን ይነግሩን ነበር። ይገርምሃል። ከዛ በኋላ ያን ጊዜ ነው የኢየሱስ ክርስቶስን አዳኝነት እዛ ትምህርት ቤት ውስጥ የተገነዘብኩት።
በቃ ከኢየሱስ ክርስቶስ ውጪ ሌላ ነገር መስበክ እንደሌለብኝ፣ ኢየሱስ የሕይወቴ ጌታና አዳኝ እንደሆነ አድርጌ የተቀበልኩት እዛ ትምህርት ቤት ነበረ። እና ከዛ በኋላ ስብከት
አንተን የሚመስሉ ነበሩ ጓደኞቻችሁ ውስጥ ለውስጥ?
ብዙ ጓደኞችም ነበሩን፣ እንወያይ ነበረ። የበራ ልጆች ነበሩ እና ትምህርት ቤቱ ለሁለት እንደዚህ ይከፈል ነበረ።
ይከፈል ነበር። ብዙ ጊዜ
ሂሳዊ group ይባላል፣ የጳውሎስ የደማስቆው group እየተባለ ከፍተኛ በቃ ጦርነት ነበረ። ከተማሪዎች ጋር አለመግባባት ነበረ። ማህበረ ቅዱሳን የሚባል ቡድን ነበር። ደግሞ እኛ ከዛ ትምህርት ቤት እንድንባረር ከፍተኛ ጥረት ያደርግ ነበረ። አንድ ሁለት ተማሪዎች ሳይመረቁ ሳይማሩ እንዲባረሩ አድርጓል። እኔ ራሴ እንድባረር።
ብዙዎች አይጨርሱም እኮ ታስታውስ ከሆነ፣ በተለይ የበራላቸው ውስጥ ወዲያው ነው በቃ የሚባረሩት እየተጠቆሙ።
ወዲያው እኔንም ሊያባረሩኝ ነበረ። ጳጳሱ ናቸው ያስጣሉኝ። አቡነ መርሐ ክርስቶስ ይባላሉ። በህይወት የሉም፣ አርፈዋል። እና እሳቸው ራሳቸው በጣም የበራላቸው አባት ነበሩ።
እሳቸው አሜሪካን ነው የሞቱት አይደል?
አገር ቤት ነው የሞቱት። ኢየሱስ አሉ። እንደውም አንድ ጊዜ ጠቅላላ ከአንደኛ ዓመት እስከ አራተኛ ዓመት ነበረ እንትን አጠቃላይ የመጽሐፍ ቅዱስ ጥናት የምናደርገው። እዛ ትምህርት ቤት መጋቤ ብሉይ ሰይፈ የሚባሉ አሉ፣ ሉሌ መላኩ የሚባል አለ፣ የማነ የሚባል አለ። በሙሉ በጣም እንትኖች ናቸው እና እነሱ ናቸው ያስተማሩ። ጳጳሱ ግን የሚገርም ነገር ወንጌል የበራላቸው ናቸው። ኢየሱስ አሉ ሰበሰቡንና ኢየሱስ በስጋና በደም ከኛ ጋር ስለተካፈለ ወንድማችን ነው፣ ወንድማችን ነው፣ በአብ ቀኝ ተቀምጦ ለእኛ ያሳስብልናል አሉ። እናንተ ግን መሀል ሳንቃ ብዙ።
ይሄን ለመጀመሪያ ጊዜ ነው የሰማኸው መቼም።
እኔ ኢየሱስ ፈራጅ ነው ብዬ ነው የማምነው፣ ኦርቶዶክሳውያኑ እንደሚያምኑት ማለት ነው።
ይቅርታ ጉንፋን ይዞኛል።
ኢየሱስ በአብ ቀኝ ከተቀመጠ በኋላ በፍርድ በፈራጅነት ነው እንጂ አማላጅ የሚባል ነገር እኔ አላቅም ነበር በምንም መልኩ በቃ። እና አማላጆች ሌሎች ናቸው። ስልክ በመሃል።
እሺ።
እና
እና
እማቀው አማላጆች ድንግል ማርያም፣ ጻድቃን፣ ቅዱሳን፣ መላእክት ያማልዱን። እኔ በጣም እንደውም ከነሱ ጋር ነበር ያለኝ እንትን ግንኙነት እንጂ የኢየሱስ አማላጅነት ለእኔ እንግዳ ነው።
ብዙ
እና አፈረጡት ጳጳሱ። እናንተ ግን መሀል አስገብታችሁ በወንድማችሁን አሸሻችሁት፣ አራቃችሁት አሉ። ከዛ አንድ የበራ ነበረ በጣም እንትን ያለ።
የሚገርም።
ታዲያ ፕሮቴስታንቱ ያማልዳል አለ፣ እርሶ ደግሞ ለእኛ በአብ ቀኝ ተቀምጦ ያሳስባል አሉ። ስለዚህ ምንድነው ልዩነታችን ብሎ ጠየቀ። አጋንንትና ካልሆኑ በስተቀር ምን ይለየናል? አልለወጥ ብለን ነው ያባረርናቸው። የእኛ ጉድ እኮ እኛ እኮ ደም አለብናል። ከዛ በጭብጨባ አቀለጥ ነው በቃ። ከዛን ጊዜ ጀምሮ ነው ለውጥ የመጣው። በቃ ኢየሱስ በቃ የዘመናት ጥያቄ ነበረ፣ ያኔ ተፈታልኝ። ኢየሱስ ጌታ ሆነ። በቃ ምን ልበል፣ በቃ ትኩስ ፍቅር ውስጥ ገባው። በቃ ለኢየሱስ በቃ ሌላ ሆንኩኝ።
እኔ
ምክንያቱም እኔ የገባሁት ሰንሰለት እታጠቅ ነበረ።
በጣም በጣም
የጣመ የጣፈጠ ምግብ አልበላም ነበር። ኢትርአይ ገጻ ወኢትስማዕ ድምፃ ለአንስት፣ የሴትን ፊቷን አትይ ድምጿን አትስማ፣ የሰራችውን አትብላ የሚል የመጽሐፈ መነኮሳት ትምህርት ነው የነበረኝ እኔ እንጂ ኢየሱስ አማላጅ ነው በደሙ ስርየት አለ የሚባል ነገር ታሪክ አላውቅም።
ፈጽሞ።
ፈጽሞ መንገድ ኢየሱስ ነው፣ እውነት ኢየሱስ ነው፣ ሕይወት ኢየሱስ ነው፣ በእርሱ በቀር ማንም ወደ አብ አይመጣም የሚለው በኢየሱስ መንገድ ወደ አብ መንግስት መግባት ተሻግሮ መግባት እንዳለ እንደዚህ አይነት ስብከት አላውቅም። አዎ አማላጅ
ይመስለኛል እኮ አባ ዮናስ፣ እኔም ብዙ ጊዜ ተቸግሬ የነበረው የኢየሱስን ምልጃ መቀበል ነው። እኔ መጽሐፍ ቅዱስ ሳጠና ይሄ ሰውዬ አልኩኝ በቃ ኢየሱስ ያማልዳል ያለኝ ቀን ነው የምንጣለው እያልኩ በወዲያ ያስብ ነበር ገና ስንጀምር። አሁን መጽሐፍ ቅዱስን እየበላ ነው እየበላ ነው እየበላ ነው ስንሄድ ጥያቄም አልጠየቅኩም። ምክንያቱም ሌሎችን ፈልጌ አጣኋቸው። የሉም ቅዱሳን የሚባሉ፣ በፍጹም ያማልዱ የሚባሉ ፈልጎ ማግኘት አይቻልም፣ ከባድ ነው።
እውነት ነው።
እና የኢየሱስን አማላጅነት ያወቅኩ ቀን ነው ውስጤ የተቀየረው። ልክ ያንን accept ሳደርግ ማለት ነው።
ልክ ነው።
ይመስለኝ የነበረው ምንድን ነው፣ ከስላሴ አንዱ ስለሆነ እንዴት ዝቅ ብሎ ለእያንዳንዱ ሰው ይሰግዳል፣ እንዴት ይለምናል፣ ራሱ ወዶና ፈቅዶ አዳነን እያለ መጽሐፍ ቅዱስ ብዬ እንትን እል ነበር። ግን አንድ ያበራችልኝ ቃል ማስታውሳት ዮሐንስ ወንጌል ምዕራፍ 16 ላይ ያለችው ቃል ላንብባት። ዮሐንስ ወንጌል ምዕራፍ 16 ከቁጥር 24 ጀምሮ ላንብባትና በቃ አረሳትም። እሷን ቀን የገባችኝ ቀን የክርስቶስ ምልጃ እንዴት እንደሆነ በደንብ ገባኝ። እንዲህ ይላል ከቁጥር 24 ጀምሮ፣ እስከ አሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበላላችሁ። ይህን በምሳሌ ነግራችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የማልናገርበት እንጂ ከዚህ ወዲያ በምሳሌ የማልናገርበት ሰዓት ይመጣል አለና በዚያች ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። አሁን እሱ እኛን አብ ጋር እየሄደ አይለምንም። መስቀል ላይ ጨርሷል ማስታረቁን። እዚህ ጋር ምንድን ነው የሚለው? በስሙ አንድ የተሰጠን ስም አለ ከሰማይ በታች አይደል? በዛ ስም ነው የምንለምነው። ያ ነው ከእግዚአብሔር ጋር የሚያስገባን፣ ከእግዚአብሔር ጋር የሚያስታርቀን። እግዚአብሔር የሚሰማን በልጁ የሚመጣውን ድምፅ ነው። እና እቺ የገባችን ቀን በዚያች ቀን በስሜ ትለምናላችሁ ማለት ከሄድኩ በኋላ አብን ምለምነው አይደለም፣ አሁን በስጋ እያለሁ ነው ምለምነው ነው መልእክቱ እዚህ ጋር። እና ይቺ የገባችን ቀን አለቀ በቃ።
በጣም የሚደንቅ።
የምልጃ ትልቁ ቁልፍ እዚህ ውስጥ አለ እና ዛሬ በስሙ ነው የምንለምነው። ሰው የሚመስለው ግን ዝቅ ብሎ ከአብ ተዋርዶ በቃ የሚለምን ሁል ጊዜ የሚለምን ስለመሰላቸው አንድ ጊዜ በስጋ ወራት አስታርቋል ብለው ነው መምህራኖች የሚያስተምሩት ዛሬ።
አዎ እኔም የተማርኩት እንደዛ ነበረ። አዲስ ትምህርት ነበር። ጳጳሱ በተለይ ከጳጳሱ አንደበት ይሄን ስሰማ በቃ immediately ህይወቴ ተለወጠ። በቃ እና በቃ ስብከቴም ተቀየረ። በየአድባራቱ ይሄን ስሰብክ መታማት ጀመርኩኝ። ተሐድሶ ሆነ። እኔ ተሐድሶ የሚባል ነገር አላውቅም። መታማት ጀመርኩኝ። ጉርምርምታ መጣ። መጨረሻ ላይ እየገፋ ሲመጣ ከመድረክ ውረድ ሁሉ የሚባል ነገር ደረሰብኝ ማለት ነው። አንድ ጊዜ እኔ እንደውም አላውቀውም ኃይል ገብቶብኝ ቅድስት ሥላሴ መንበረ ጸባዖት ነው ተጋብዤ ማታ በጣም ብዙ ህዝብ ነበር እና ሳላቀው በቃ የሉቃስ ወንጌል ምዕራፍ 7 ነበረ ሰብክ የነበረው። ማርያም በእንባ እግሩን አራሰች፣ በፀጉሯ አበሰች።
እግሩን ያራሰች።
ከዚህ በኋላ እኔ ጋር እንዳትመጡ ኢየሱስ ጋር ሂዱ አልኩኝ። በእንባዋ ነው እግሩን ያራሰችው፣ በፀጉሯ ነው። ሃይማኖትኪ አሕይወተኪ እትዊ በሰላም አላት። ሃይማኖትሽ አድኖሻል፣ በሰላም ሂጂ ብሎ ስምዖን እያለ ስንት ሊቃነ ካህናት እያሉ የኃጢአትን ስርየት የሰጠ ኢየሱስ ብቻ ነው። ስለዚህ መፍትሄ የኃጢአት ስርየት ሰጪው፣ ይቅርታ ሰጪው፣ ወደ እግዚአብሔር መንግስት የሚያስገባው ኢየሱስ ነው። በቃ አሁን የውሃ መርጨት ዘመን አልኩ። የቄደር ዘመን አበቃ፣ የውሃ መርጨት ዘመን አበቃ። ስለዚህ የኑዛዜ ዘመን አበቃ። ኢየሱስ ጋር መታችሁ ተናዘዙ። እኔም ራሴ ከዚህ በኋላ የምናዘዘው ለኢየሱስ ነው ብዬ እሳት ሆንኩኝ። ሌላ ነገር አደረገኝ። ከዛ
ሃሌሉያ።
በቃ ከፍተኛ ለካ ውስጥ ውስጡን ያነበቡ ወጣቶች ነበሩ። በጭብጨባ አቀለጡ። ጉባኤው እንዲህ ለሁለት ተከፈለ። ከዛ በኋላ እንዴት ልግባ ወደ ትምህርት ቤት ሰብኬ በጭንቅ በጭንቅ በታክሲ ተሸኘው። ከዛ በኋላ ጥርስ ገባሁኝ። ይባረር ተብሎ ወረቀት የመጣብኝ ከዛ በኋላ ነው። ጳጳሱ እኔ መክሬ እንዲስተካከል አደርገዋለሁ፣ ቤተክርስቲያን ከበሮ ቆርቁሮ ያደገ ነው፣ እንዴት ነው ይሄ ገና ደግሞ ወጣት ነው፣ እንዴት ነው የምናባርረው ተብዬ እንጂ ማህበረ ቅዱሳን ጥርስ ነክሶብኝ ከዚያን ጊዜ ጀምሮ ከቤተ ክርስቲያኒቱ እንድባረር ተወስኖብኝ ነበረ። አቡነ መርሃ እግዚአብሔር ይባርካቸው፣ በሳቸው ኃይል ተመረኩኝ እና ከዛ በኋላ ኢየሱስን እንደው በረንዳ ሰብከዋለሁ እንጂ ከዚህ በኋላ አልሸፍነውም አልሸፍነውም አልኩኝ። በረንዳ አድራለሁ። በቃ የሆንኩትን ልሁን፣ የፈጠረኝ ጌታ ነው፣ ያዳነኝ ጌታ ነው እና ከዚህ ጌታ ውጪ ሌላ ነገር አልሰብክም ብዬ በዛ ምክንያት ነው ከቤተ ክርስቲያኒቱ ለመውጣት የቻልኩት። እኔ አልወጣሁም ገፍቼ፣ እነሱ ናቸው ገፍተው ያስወጡኝ።
አግደው።
አዎ ገፍተው ያስወጡኝ። በእርግጥ አሁን አንተ እንዳልከው ምልጃ በመሰረቱ ስናየው አለቃ መሰረት ስብሐት ለአብ የሚባሉ ስማ ጽድቅ ብሔራዊ የሚል ይሄ መጽሐፍ ጽፈዋል። የመጀመሪያ ተሰዳጅ የ40 ዓመት በተሐድሶ የቆዩ አባት ናቸው።
እሺ
ከሰዋስወ ብርሃን ነው ተባረው እሳቸው የወጡት እና በዚህ መጽሐፍ ላይ አመክንዮ ዘሐዋርያት የሚባል የእምነት መግለጫ አለ።
እሺ እሺ
በ325 ዓመተ ምህረት አርዮስን የለዩት ሰዎች፣ ወልድ ፍጡር ነው ብሎ የተነሳውን ሰው የለዩት ሰዎች እነ አትናቴዎስ 25ኛ የእስክንድሪያ ሊቀ ጳጳስ ይህንን የእምነት መግለጫ አርቅቀዋል። አንደኛው ጸሎተ ሃይማኖት ሲሆን ሁለተኛው አመክንዮ ዘሐዋርያት ይባላል። የሐዋርያት አመክንዮ እዛ ላይ ምን ይላል መሰለ?
እህ እህ
እንዲህ ብሎ ይናገራል። ወአረቀ ትዝምደሰ ምስለ እግዚአብሔር ሊቀ ካህናት ይሁን ለአብ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ ይላል። ወአረቀ ትዝምደሰ ምስለ እግዚአብሔር ሊቀ ካህናት ይሁን ለአብ፣ የአብ ሊቀ ካህናት የሆነው ሰውን ከእግዚአብሔር ጋር አስታረቀ። እስቲ አስበው፣ ከኢየሱስ ውጪ የአብ ሊቀ ካህን የሆነ ማን ነው?
አሜን።
የብሉይ ኪዳን ሊቃነ ካህናት ዕብራውያን 7:25 ላይ የአብ ሊቀ ካህናት አልተባሉም። ድካም አለባቸው፣ ሞት ከልክሏቸዋል።
እህ
ኢየሱስ ክርስቶስ ግን ድካም የለበትም፣ ሞት አልከለከለውም።
እህ እህ እህ
ሞትን አሸንፎ ሊያማልድ ዘወትር በሕይወት ይኖራል። ከዚህ የተነሳ የአብ ሊቀ ካህናት ሊባል ብቃት አለው።
እህ
አዎ የአብ ሊቀ ካህናት ለእግዚአብሔር፣ እንደውም ዕብራውያን ምዕራፍ 2 ወደ መጨረሻው ላይ ሄደ ስታየው ለእግዚአብሔር በሆነው ነገር የሚምር የታመነ ሊቀ ካህን ይላል። ለእግዚአብሔር በሆነው ነገር የሚምር እንግዲህ የአብ ሊቀ ካህናት የሆነው ክርስቶስ ኢየሱስ ነው። እና ቤተ ክርስቲያኒቱ መሰረታዊ የእምነት መግለጫዬ ብላ የኢየሱስ ክርስቶስን ሊቀ ክህነት ተቀብላለች። ይሄ በቂ ማስረጃችን ነው። ሌላው ከሃይማኖተ አበው ከልዩ ልዩ ቦታዎች ልጠቅስልህ እችላለሁ። ኢየሱስ ክርስቶስ ሊቀ ካህን
ቀደምት አባቶች በዮናስ አይተህ ከሆነ like ከ14ኛው ክፍለ ዘመን ወደዛ የነበሩት አባቶች የጻፏቸውና ቅዳሴ ላይ ራሱ እኮ ወላዲተ አምላክ የሚለው የማርያም ተጨማሪ እኮ የለም አይደል?
የለም፣
ከጊዜ በኋላ የተጨመረ ዜማው የለውም፣ ዜማው የለውም።
የለውም፣
ግብጾችም ጋር አይቻለው። ጸሎት እንኳን ሲጸለይ አባታችን ብቻ ብለው ነው የሚጸልዩት።
አዎ
የእመቤታችን የለም እዛ።
የለም፣ አዎ
እኛም ጋር አልነበረም። ያሬድ የሰራው ዜማ ላይም የለም።
የለም።
ይሄ ጨለማው ከ14ኛው ክፍለ ዘመን ወደዚህ ከ15ኛው ከዘርዓ ያዕቆብ ወደዚህ ስትመጣ ግን ብዙ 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 እንግዳ ትምህርቶች ስለገቡ ያንን አብሮ ለማስኬድ የተሰሩ ዜማዎች አሉ።
በኋላ
አሁን በአሁኑ የመጡ።
በጣም እንደውም ይሄ እመቤቴ ማርያም ሆይ የሚለው ልመና የገባው በ14ኛው እና በ15ኛው ክፍለ ዘመን ዘርዓ ያዕቆብ በተባለው ሰው ነው። ወንጌልን ተቃውሞ በተነሳው ሰው የገባ ብዙ ስለ ማርያም ምስጋና፣ ማርያም እንደ ፈጣሪ ልትመሰገን ይገባታል፣ መልዕልተ ፍጡራን
አዎ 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 እህ እህ
መትተ ፍጡራን መልዕልተ ፍጡራን መትተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ናት።
እህ
እንደውም ውዳሴ ምስጋና ይገባታል።
እህ
ንስግድ ለመስቀል ወለማርያም ድንግል ለእሉ ክሌቱ ፍጡራን ስብሐተ ፈጣሪ ይደለውም፣ ለእነዚህ ለሁለቱ ፍጡራን የፈጣሪ ምስጋና ይገባቸዋል።
እህ
ስለዚህ ንስግድ ለማርያም ንስግድ ለመስቀል ወለማርያም ድንግል፣ ለመስቀልና ለማርያም መስገድ አለብን በፈጣሪ ምስጋና ብሎ የሚገርም
እህ በጣም የሚገርም አባ ዮናስ በዛ ጊዜ የሚያሳዝነው ከምንም በላይ ለመስቀል የተደረሰው ድርሰት አባ ጊዮርጊስ ዘጋስጫ ታስታውሳቸዋለህ? የዘርዓ ያዕቆብ ንስሐ አባቱ ነው የሚባሉት ቤተክርስቲያን መሪ የነበሩ ቅዱስ አባት ከያሬድ ቀጥሎም የሚባሉት
አዎ አባ ጊዮርጊስ ዘጋስጫ
ሰይጣንን በገዳም ወፍጮ ያስፈጩት ማለት ነው።
አዎ
የእሳቸው መጽሐፍ ይኸውልህ እዚህ ጋር አለ። ይሄ መጽሐፍ አይተኸው ከሆነ ለመስቀል የተደረሰ ነው። ውዳሴ መስቀል
አሃ
ውዳሴ መስቀል ነውና የሚያሳዝን ለእንጨቱ እኮ ነው። ለእንጨቱ ድርሰት ተደርሶለታል።
አዎ አዎ ልክ ነው።
ለጉዙ እንጨት ማለት ነው። በጣም ጨለማ ድቅድቅ ብዬ የምለው አስበው። ሌላው ማርያም እንኳን እሺ፣ እንጨቱ ግን እንጨቱን አስብ። እንጨትን የሚያክል ነገር መጽሐፍ ተጽፎለታል፣ ታሪክ ሰርቷል ተብሎ።
እኛ አባት ናቸው። እንግዲህ አሁን ይሄ ዲያቆን ማህበረ ቅዱሳን ያሳተመው ዲያቆን ዳንኤል ክብረት ነው ይሄንን አስተርጉሞ ያወጣው
በጣም ይገርም።
በ2005 ዓመተ ምህረት። እንግዲህ ምን ያህል ጨለማ ውስጥ እነዚህ እንግዳ ትምህርቶች እንደገቡ ገጽ እሺ አባ ዮናስ።
እሺ።
እና
አዎ አሁን ይሰማል።
አሁን ይሰማል። ኦ ተቋርጦ ነበር።
አዎ ተቋርጦ ነበር። አዎ።
ይሰማል አሁን? እስቲ ይሰማል በሉን።
አዎ አሁን ይሰማል።
እና ቤተክርስቲያንን ጨለማ ውስጥ የጣሏት እንግዲህ በከፍተኛ ሁኔታ በታሪክ ስናይ ከ15ኛው ክፍለ ዘመን ዘርዓ ያዕቆብ ከተነሳበት ዘመን ነው። በእርግጥ በ12ኛውም ዘመን ስታይ ተክለ ሃይማኖት በተነሱበት ጊዜ
ልክ ነው።
ብዙ የፖለቲካ ጦርነቶች እንደነበሩ በሃይማኖት ስም ታሪክ ጸሐፊዎች ተናግረዋል፣ ጽፈውታልም በታሪክ።
እውነት ነው።
ለምሳሌ የዛጉዌን መንግስት ለመጣል የተደረገ ይኩኖ አምላክን ለማንገስ የተደረገ ተክለ ሃይማኖት በቤተ ክርስቲያን በኩል ሆኖ ይኩኖ አምላክ ደግሞ በዛ በመንግስቱ በኩል ሆኖ፣ ምክንያቱም ዛጉዌ በሚመራ ሰዓት የኔን ራስ የበላ የሚል ታስታውሳለህ? ተክለ ሃይማኖት ገድለ ተክለ ሃይማኖት ላይ ዶሮ 3 ወር ሙሉ የጮ የኔን ራስ የበላ መንግስቴን ይወርሳል ማለት ንግስናውን ያገኛል የሚል ለ3 ወር ዶሮ ያለማቋረጥ ሲጮህ ንጉሱ የሄድና ተክለ ሃይማኖትን አረ ዶሮዬ እንደዚህ ብሎ ይጮሃል እኮ ትንቢት ይናገራል ነብዩ ዶሮ ይላል እዛ ላይ ገድል ወይስ ገደል ላይም ጽፈውታልና ያ ዶሮዬን ሲል አባ ተክለ ሃይማኖትን ሄዶ ሲያናግረው ዛጉዌ አይ በቃ ራሱን ቆርጠ ብላ አሉት ተክለ ሃይማኖት ማለት ነው። እና በዶሮውን ረጅ ብሎ ለሰራተኛው ነገራት ይላል ንጉሱ። ሰራተኛው ሳታቅ ዶሮውን አርዳ ጭንቅላቱን ወስዳ ጣለችው። በዛ ሰዓት አንድ ትንሽ ልጅ በዛ ሲያልፍ የዶሮውን ራስ አግኝቶ በላው። ይኩኖ አምላክ እኮ እና አረ ዶሮ ራሱ ተበላብኝ ብሎ ተክለ ሃይማኖትን ሲያናግራቸው በቃ መንግስት ትወስዳለች አሉት። ከዛ በኋላ ጦርነቱ ተጀመረ። ይኩኖ አምላክ ንግስናውን ያዘ። ለ12 ዓመት ደም ፈሷል። እንግዲህ በዚህ ሁኔታ
እውነት ነው። በደም ነው የነገሱት።
ሲሶ መንግስት ያን ጊዜ ነው ሲሶ መንግስት የጸደቀው። ሲሶ መንግስት ቤተክርስቲያንና ካህናቶች በዛ ጊዜ ነው የተስማሙት። አሁን ለምሳሌ አንድ ሰው የቤተክርስቲያን አገልጋይ ሲሆን ምድር መሬት ይሰጠው ነበር አሉ። በዛ
ልክ ነው፣ እውነት ነው።
ከመንግስት ብዙ ጥቅማ ጥቅም ያገኛል። አዎ ያኔ ሰው ህፃናት ልጆቹን ይዞ መጥቶ ሁሉ አንግሱልኝ ማለት አድቁኑልኝ እያለ ዲያቆን ያደርጓቸው ነበር ጥቅም ለማግኘት ከቤተ መንግስት።
ልክ ነው፣ እውነት ነው።
በዛ ጊዜ ያልተማሩ ብዙ ካህናት ብዙ ዲያቆናት ቤተክርስቲያን ውስጥ ገቡ። ይሄ ጨለማው መጣ መጣና ማን ጋር ደረሰ? ዘርዓ ያዕቆብ ጋር ደረሰ። ዘርዓ ያዕቆብ ራሱ እሳቸው ባስቀመጡት ዘይት ነው የተቀባው ነው የሚባለው ንግስናውን ሲያገኝ።
ልክ ነው።
እና ይሄ ጨለማ ነው እንግዲህ ምድሪቷን እየወረሳት የመጣው።
ይሄ ጨለማ ነው። አዎ በጣም ክህነቱ ራሱ።
ስለዚህ አሁን መናፍቅ የምንለው ማንን ነው? መናፍቅ አሁን በትርጉሙ ስንሄድ እንግዲህ ነፈቀ፣ ተጠራጠረ፣ ከፈለ የሚል ትርጉሞች አሉት።
አሉት። አዎ።
ስለዚህ መናፍቅ ማለት እንግዳ ትምህርት ያመጣም ብንለው እንግዳ ትምህርት ያመጣው ማን ነው?
አዎ እንግዳ ትምህርት እንግዲህ ያው በወንጌል ላይ የተለያዩ ነገሮች የጨመረ እንደ ዘርዓ ያዕቆብ አይነት ሰው እንግዳ ትምህርት እና ከእግዚአብሔር ቃል ውጪ እንግዳ ትምህርት ያመጡ ሰዎች በሙሉ መናፍቅ እንላቸዋለን። እና የቤተ ክርስቲያኒቱ ትምህርት በመሰረቱ በጣም ጤናማና ጥሩ።
አባ ትንሽ ወደ መሃል ግባ እያሉን ነው። ትንሽ
አሁንስ?
አሁን ጥሩ መሰለኝ። እስቲ ትዙ እስኪ ንገሪን።
አሁን ጥሩ መሰለኝ።
አሁን ጥሩ ነው።
Good። አዎ።
Okay.
መናፍቅ ማን ነው? እስኪ ንገሩን አባ።
አዎ፣ እንግዲህ መናፍቅ ማለት በቤተ ክርስቲያን ትምህርት ላይ ኑፋቄ፣ ከእግዚአብሔር ቃል ውጪ የሆነ አስተምህሮት የሚያስገቡ ሰዎች መናፍቅ ነው የሚባሉት እንጂ ወንጌልን የሚሰብክ ሰው መናፍቅ ተብሎ ስም አይሰጠውም። ሙሉን የእግዚአብሔር ቃል እስካመነ ድረስ መናፍቅ እሱ አይደለም። መናፍቅ ማለት ከእግዚአብሔር ቃል ውጪ የሆነ የስህተት አስተምህሮ፣ በእግዚአብሔር ቃል ላይ ተጨማሪ ዲቃላ ትምህርት የከተተ ሰው ነው መናፍቅ የሚባለው። እንደ ዘርዓ ያዕቆብ አይነቱ ለምሳሌ መናፍቅ የሚባለው። እንደው አንድ ነገር ባነሳ መናፍቅ ለሚለው ነገር ጸሎት ዘዘወትር የሚለው ላይ ምን ብሎ ጨምሯል? ይሄ ዘርዓ ያዕቆብ የእስጢፋኖስን ትምህርት ለመቃወም እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ እሰግድ ለእግዝእትነ ድንግል ማርያም ወላዲተ አምላክ፣ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ ብሏል። ትርጉሙ ምን ማለት ነው? ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ፣ ለወለደችውም ለእመቤታችን ለድንግል ማርያም እሰግዳለሁ፣ ለጌታችን ለኢየሱስ ክርስቶስ መስቀል እሰግዳለሁ ይላል። ጸሎት ዘዘወትር።
ዕፀ መስቀል ይላል። Specific ያደርገዋል።
እንግዲህ ተመልከት፣ እንዲህ ለማርያም ለመስቀል ለእግዚአብሔር አንድ አይነት ስግደት ከተሰገደ ማን ነው አምላክ? ከዚህ የበለጠ ምን አለ ወገኖቼ?
በጣም በጣም
ስግደት የሚገባው እግዚአብሔር ብቻ ነው። ከኔ በቀር ሌሎች አማልክት አይሆኑልህ፣ አትስገድላቸው፣ አታምልካቸው ተብሎ ተጽፏል። ከየት አምጥቶ ነው ዘርዓ ያዕቆብ ይሄንን የጨመረው? ይሄ ሁል ጊዜ የዘወትር ጸሎት ሆኖ በቤተ ክርስቲያኒቱ ሲጸለይ ይኖራል። ብዙ ሌሎችንም ማስረጃዎች ልሰጥ እችላለሁ። በተለይ ዘርዓ ያዕቆብ የተባለው ሰው ቤተ ክርስቲያኒቱን እንደ ዓይን ነው ያጠፋት እና በጣም ያሳዝነው በጣም።
በጣም ደግሞ የስነ ጽሁፍ ሰው ነው ይባላል። ወደ 8 መጽሐፎች ደርሷል። የልብ ወለድ መጽሐፎች።
ልክ ነው። የስነ ጽሁፍ ሰው ነው ተብሎ ይነገርለታል። ግን የጻፈው በሙሉ እንደ እግዚአብሔር ቃል ያልሆነ ጽሁፍ ነው።
አይደለም።
አዎ፣ በዛን ጊዜ ከዚህ የተነሳ ነው አባ እስጢፋኖስ የሚባለው ሰው ተነስቶ ስግደት ለእግዚአብሔር ብቻ ነው፣ ኢየሱስ ክርስቶስ ብቸኛ አዳኝ ነው በማለቱ ምክንያት እሱንና ተከታዮቹን አረዷቸው። ብዙ ነገር አደረጓቸው። ታሪክን ስንመለከት ይሄንን ነገር ነው የምናየው እና በጣም የሚያሳዝን ነገር ነው። ኢንስግድ ለባዕድ ዘእንበለ ለአብ ወወልድ ወመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ ካልሆነ በቀር ለአራተኛ አካል አንሰግድም በማለቱ ምክንያት ነው እንግዲህ እስጢፋኖስ ከነተከታዮቹ ተገርፈው አንገታቸው ጉድጓድ ተቆፍሮ ተቀብረው በአንገታቸው በራሳቸው ላይ ፈረስና የጋማ ከብት እንዲሄዱባቸው ያደረጓቸው ከዚህ የተነሳ ነው። እና ይሄ በተአምረ ማርያም ምዕራፍ 12 ላይ ይገኛል። ይገርምሃል። የእስጢፋኖስ
ታምረ ማርያም ላይ አለ። እነዛ ከውሻ የከረፋ ትምህርታቸውን አባታችን አጠፋቸው፣ አቃጠላቸው የሚል አለ።
አዎ አለ። እንደገና ደግሞ ፕሮፌሰር ጌታቸው በሕግ አምላክ በሚል መጽሐፋቸው ላይ ይሄንን ነገር ጽፈውታል።
እሱ መጽሐፍ ብዙ ብዙ ወጣቶችን ያነቃ መጽሐፍ ነው። በ1996 ተተርጉሞ ወጥቶ
እንደውም ይሄ እስጢፋኖስ ገዳም ነበረው። ይሄ የወንጌል አርበኛ በ14ኛው ክፍለ ዘመን ከሉተር
ጉንዳ ጉንዶ የሚባል ገዳም እዛ ውስጥ ነው
የተነሳ ነው። እና ይሄ ምን ነበረ ገዳሙ?
ጉንዳ ጉንዶ ገዳም
ጉንዳ ጉንዶ። አዎ፣ እግዚአብሔር ይባርክ። ጉንዳ
እዛ ውስጥ ነው ያለቁት፣ እንዳይወጡ ህዝቡ እንዳይበክሉ ተብሎ የቀሩቱ ማለት ነው። እዛው በቃ አይለቁ ከዚህ በኋላ እዛው ወደ ከተማ ወጥተው እንዳይበክሉ ህዝቡን ተብለው እዛ ውስጥ ነው ታሪካቸውን ጽፈው እዛ ውስጥ ነው ያለቁት። እዛው ተዋልደው
ተአምረ ማርያም ራሱ
በቅርብ ነው አሉ። ዩኔስኮ የገባው በቅርብ ነው ራሱ መንገድ ሰርቶ የገባው።
አዎ ልክ ነው። ተአምረ ማርያም ራሱ
የውጭ ድርጅት ነው የገባው በቅርብ።
ከፍተኛ ተቃውሞ አድርጎ ተአምረ ማርያም እዚህ ጉንዳ ጉንዶ እስጢፋኖስ ገዳም አይነበብም እስካሁን። ይገርምሃል። እስካሁን
በጣም እኮ የሚገርም ነው። ገዳሙ ራሱ ፈራርሶ ማለት ነው። በጣም ያሳቀኝና የገረመኝ ማህበረ ቅዱሳን ለገዳሙ ማሰሪያ ብሎ ብር ባለፈው ሰበሰበ። በስንት ዓመተ ምህረት መሰለ? ከ4 ዓመት በፊት ጉንዳ ጉንዶ ማደሻ ብሎ እዚህ አሜሪካ መጥቶ የተወሰነ ፎቶ እና እንትን አሳይቶ ኃይለኛ ተቃዋሚ የዘርዓ ያዕቆብ ትውልድ ናቸው እንግዲህ እነዚህ ማህበር ጉንዳ ጉንዶን እንስራ ብለው
እነሱ እኮ ዘርዓ ይቻላል። አዎ ግን
በጣም የገረመኝ እሱን የሰማው ጊዜ ነው።
እኔ በጣም የሚገርመኝ መጽሐፍ አልመረመሩም፣ ታሪክ አላጠኑም። እንዲሁ ግብታዊ በስሜት ነው ተነስተው እንደዛ የሚያደርጉት እንጂ ከሁሉም አቅጣጫ መጽሐፍን ቢመረምሩ እውነት ላይ ሊደርሱ እኮ ይችላሉ።
አያውቁም አያውቁም።
ይገርምሃል። ችግሩ ይሄ ነው።
ዝም ብሎ ጥቂት ሰዎች ነው በቃ እንደፈለጉ የሚጎትቱት ህዝቡን
አዎ
እንደፈለጉ ያደርጉታል። ያው መጠቀሚያም ስለሆነ ነው። ምክንያቱም በትክክል ታሪክ ስታይ እነዚህ ሰዎች መናፍቅ የተባሉና ለትክክለኛ ወንጌል ራሳቸውን የሰጡ ናቸው።
በጣም
አሁን እሱን የሚቃወም ማህበር አስብ፣ ገዳሙን እንስራ ብሎ አሁን በቅርብ ገንዘብ ሲሰበስብ መጠየቅ ነበረባቸው።
አዎ እንደዛ።
ኦርቶዶክስ ቤተክርስቲያን እስካሁን በታሪክ ስለነሱ ተናግራ አታውቅም። ያው ማህበረ ምንድን ነው ታምረ ማርያም ያው ጽፎታል እነሱን
አዎ ታምረ ማርያም
የቤተክርስቲያን ጸረ ቤተክርስቲያን እንደሆኑ።
ያ እውነት ነው፣ ልክ ነው። እንደገና ፕሮፌሰርም ጽፈዋል ጌታቸው፣ ፕሮፌሰር ጌታቸው።
እሳቸው እኮ የሚገርም ፕሮፌሰር ጌታቸው እኮ ታሪክ ምሁር ናቸው እንጂ ኦርቶዶክስ ናቸው እሳቸው።
አዎ ኦርቶዶክስ ናቸው። ገድለ እስጢፋኖስም ላይ አለ ይሄ የእስጢፋኖስ እንዴት ታምረ ማርያም እንዳይገባ እንዳደረገ በዛ በጉንዳ ጉንዶ ሌሎችንም ድርሰቶች ሁሉ አልቀበልም ብሎ አቋም ወስዶ እንዳይገባ አድርጓል። አንተ እንዳልከውም እዛው ታሽገው እንዲሞቱ ተደርጓል፣ እንዳይበክሉ ተብሎ።
ሌሎቹ ደግሞ የመጨረሻ ንጉሱ የጨረሳቸው ደብረ ብርሃን ላይ ነው። ደብረ ብርሃን ታስታውስ ከሆነ ስሟ ኢባን ነበር የምትባለው እና እዛ ላይ በድንጋይ ወግረው አርብ ቀን ነው ይላል።
ልክ ነው።
ወግረው የጨረሷቸው ቀን ነው። ያኔ ምን ሆነ? ይሄ መብረቅ ነገር ታየ፣ ብርሃን ነገር ታየ እና ኦ ብርሃን ወጣልሽም መብርሃን ተቃዋሚዎች አለቁ በሚል ደብረ ብርሃን ተባለች ኢባን የምትባለው።
አዎ ልክ ነው።
ንጉሱ ነው ያወጣላት። ንጉሱ ራሱ በጣም ያሳዝናል።
በጣም ነው የሚያሳዝነው። አዎ በጣም እስካሁን ታሪክ ወስደው ባለ ታሪክ የታሪክ ሀገር የበረከት ሀገር ብርሃን የወረደባት ሀገር ተብሎ በከፍተኛ ሁኔታ ነው የሚደነቀው ደብረ ብርሃን።
እና
ግን ለቅዱሳኑ ነው ብርሃን እኮ የወረደው፣ ለነ እስጢፋኖስ እንደዛ ለታረዱት ነው እንጂ እንዴት ለአራጅ ብርሃን ይወርዳል? ለደብዳቢ ለገዳይ ብርሃን እግዚአብሔር ያወርዳል እንዴ?
ከዛ ጊዜ በኋላ ነው ታስታውስ ከሆነ አሁን መስቀል ስግደት በጣም ኢትዮጵያ ውስጥ የተበራከተው ከዛ ወደዚህ ነው። እንዲያውም ግንባራቸው ላይ ወደ ሰሜን ብትሄድ ግንባራቸው ላይ እዚህ እጃቸው ላይ እንደ ታቱ መስቀል ያደርጉ ነበር።
ልክ ነው።
ሰሜን ወደ ትግራይ ብትሄድ አሁን መስቀል ነው ግንባሩ ላይ ሰው መስቀል ያደርጋል፣ እጁ ላይ ወይም እዚህ ጋር መዳፉ ላይ።
ልክ ነው።
እና ይህንን እንግዳ ትምህርት ይዘው እንግዲህ በኩራት ነው ልክ ነን ብለው ያሉት።
እውነት ነው። ባትሪ አልቆ ነበር፣ ለዛ ነው።
ባትሪ ያለቀ ቻርጅ አረግ።
ሰክቼዋለሁ።
እግዚአብሔር ይመስገን። በጣም ጥሩ ነገር ነው እያየን ያለ ነው። እንግዲህ በታድሶ ዙሪያ አዲስ አበባ ላይ ተንቀሳቅሰሃል አንዳንድ ነገሮች?
አዎ እንደውም ጅማሬው በእኛ ማለት ይቻላል ከኛ በፊት በእርግጥ ነበሩ። አብዛኛው ሰንበት ትምህርት ቤት ተማሪ የወጣው ከናዝሬት ጀምሮ እስከ ሐረር ድረስ እኔ ማለት እኛን በቀሰቀሰ ጊዜ ነበረ። ማለት እኔ እና መሰሎቼን ሰዎች በቀሰቀሰ ሰዓት ብዙ ሰንበት ተማሪዎች በአዲስ አበባ ብቻ ሳይሆን በክፍለ ሀገርም ደረጃ በናዝሬት፣ በሐረር፣ በሂድና በልዩ ልዩ ቦታዎች ስደት መጣ እና ዋናው አዲስ አበባ ነበረ። እኔ አዲስ አበባና ዙሪያውን ሁሉ እስከ ክፍለ ሀገር እየሄድኩ አገለግል ነበረ እና በጣም በጭንቅ ነበር ግን የምወጣው የምገባው። ጡት ነካሽ ልብሳችንን አውልቅ ታድሶ ነ እያሉ በቃ መንገድ ላይ ያስፈራሩኝ ነበር። ጩቤ ይመዘዝብኝ ነበረ። ድንጋይ በድንጋይ ተደብድቤ ያለው ቤቴ ላይ በቃ ሁሌ በተከራየሁበት ቤት ላይ የድንጋይ ሩምታ ይፈስብኝ ነበር። በቃ በጭንቅ ነበረ ወጣ ገባ የነበረው በእግዚአብሔር ምሕረት እና ያም ሆኖ ግን ከእግዚአብሔር እንቅስቃሴው ፍጹም ሊዳፈን አልቻለም።
ቀላል አይደለም።
አዎ። እና እኛ ሌላ ሃይማኖት ለመመስረት ሳይሆን ይችኑ ቤተ ክርስቲያን ወደ ጥንተ መሰረቷ፣ ወደ እግዚአብሔር ቃል እውነት፣ ወደ እምነት መግለጫዋ እንድትመለስ ለማድረግ ነው። ገድሉን እንድትተው፣ ድርሳኑን ትታ፣ ተረቱን ትታ፣ ወንጌልን ብቻ እንድትሰብክ፣ እምነት መግለጫዋ እንድትሰብክ ነው የኛ ትልቁ ናፍቆት እንጂ እኛ ማንም ከጀርባችን የለም። ነገር ግን ብዙ ነው የምንባለው የነበረው።
የሚገርም ነው።
አዎ።
ታስታውስ ከሆነ የመጀመሪያው ኦርቶዶክስን እንቅስቃሴ የጀመረው ፍሬምናጦስ ነው። እንግዲህ በ320 ምናምን ነው ኢትዮጵያ ገባ የሚባለው እሱ።
ልክ ነው።
ያው አርዮስን አውግዞ የመጣው አትናቴዎስ ጋር ሄዶ ተሽሞ ጵጵስና መጣ። በጣም ወንጌልን ኢትዮጵያ ውስጥ እንደሰራ፣ ወንጌሉም ትክክል እንደነበር፣ ከአብ ከወልድ ከመንፈስ ቅዱስ ውጭ ከስላሴ እምነት ውጭ እንዳልነበረ፣ እንግዳ ትምህርቶች የመጡት በኋላ ሆነው እውነቱን እንዳስወጡት ታሪክ ጸሐፊዎች እንኳን ጽፈዋል። እነዚህ ዝም ብሎ ኦርቶዶክስ የሆኑ ታሪክ ጸሐፊዎች።
ልክ ነው።
ለምንድን ነው ይህንን ስህተቷን ለማረም ፈቃደኛ ያልሆነችው? እኔ አሁን ቅድም እንዳልከው ትላልቅ አባቶች ከላይ ያሉት ይህንን ነገር ያውቃሉ።
ያውቃል።
ያውቃሉ። ያውቃሉ። ከትምህርት ቤት ከሰዋስወ ትምህርት ቤት ነው እየለቀሙ እያወጡ የሚያስተምሯቸው። እውነት የሆነውን ማለት ነው። ይሄ እንግዳ ትምህርቱን የሐሰት እንደሆነ ያውቃሉ። ግን ችግሩ ይመስለኛል ታች ያለው ምዕመኑ ነው የማያነበው። ታች ያለው የኔ አይነቱ በቃ ዝም ብሎ በስሜት አንድ አባት ተነስቶ ኢየሱስ ያድናል ቢሉ ቅድም እንዳልከው ከባድ ነው። ተነስተው እኚህ መናፍቅ እኚህ ታድሶ ብለው ሊደበድቧቸው ይችላሉ። እኔ አቡነ ጳውሎስ አንዴ ሲወረወርባቸው ድንጋይ ያስታውሳል።
እውነት ነው። በጣም።
እና እናንተ የባህታዊ ትምህርት ነው የምትፈልጉት ብለው ጴንጤ ብለዋቸው ማለት ነው። እና ጣሊያን ሀገር ቆርበው መጥተው ታስታውሳለህ። ቦሌ ላይ ሰው ድንጋይ ይዞ ነው የጠበቃቸው። ለምን ጣሊያን የካቶሊክ ቤተክርስቲያን ውስጥ ቁርባን ቆረቡ ብለው።
እውነት ነው። በጣም በጣም።
እና እንዴት ማስታረቅ ይቻላል? አሁን የግድ ህዝቡ ማንበብ ነው ያለበት። ማለት ክርስቶስ አዳኝ እንደሆነ፣ ከሱ ውጭ ህይወት እንደሌለ፣ መንገድ እንደሌለ።
አዎ፣ በዚህ ጉዳይ ላይ የሞቱት ፓትርያርክ አሁን ያሉት ሳይሆኑ አቡነ ጳውሎስ የሚባሉ ተጠይቀው ነበረ እና አሜሪካን ሀገር ማስተርሳቸውን በቴዎሎጂ ነው የሰሩት እና እውነትን ያውቃሉ። ነገር ግን ያው የሰይጣን ነገር ስለያዛቸው ውጭ ሀገር ሲሄዱ በእንግሊዘኛ በጌታ በኢየሱስ ስም ብለው ነው የሚጸልዩት
ብለው ነው የሚጸልዩት።
ራሱ መሪ ነበሩ። የጠቅላላ ዓለም ቤተክርስቲያን ሰብሳቢ ነበሩ እና በጣም እንግሊዝኛ ተናጋሪ ናቸው። አቶ ተፈራ ገዳሙ የሚባል በእንግሊዘኛ interview ሲያደርጋቸው ሁሉ ሰምቻለሁ። እና ተጠይቀው ውጭ ሀገር ቴዎሎጂ ትምህርት ቤት ተምረው የመጡ ኖት። ቤተክርስቲያኗ አሁን ያለችበት ደረጃ በጣም የዘቀጠ ነው። ስለዚህ እርስዎ እንዴት ነው ሊያስተካክሏት አይችሉም ወይ ቢባሉ፣ አይ እኔ እንዲህ በቀላሉ ላስተካክላት የምችለው ነገር አይደለም፣ በጣም ጊዜ ይወስዳል። አሁን ማደርገው ምንድን ነው? ተማሪዎችን ወደ ኮሌጅ ትምህርት ቤት ልኬ ከዛ የሚወጡ ተማሪዎች ብቻ ወንጌል እንዲሰብኩ፣ ከዛ ውጪ ባህታዊ ነገር መኖር የለበትም ብለው እርምጃ ወስደው ላይ እና በዚህ ምክንያት ስማቸው ጠፍቶ ነበር።
የለበትም።
ብዙ ነገር ተደርገው ነበረ። በሰይፍ ሁሉ አንዱ ባህታዊ ሊቀላቸው እስጢፋኖስ ቤተክርስቲያን ላይ ለምን ተከለከልን ብሎ ሊቀላቸው ነበረ። አንዱ ሰው እርምጃ ወስዶበት በመሞቱ ምክንያት ነፍሰ ገዳይ ናቸው ብለዋቸው ስንት ችግር ገጥሟቸው ነበረ። እና እኛን ሲመጡ እናንተ ናችሁ ለዚች ቤተክርስቲያን የመለወጥና የመታደስ ምክንያቶች፣ ስለዚህ በርቱ እያሉ ያበረታቱን ነበረ እንጂ እውነትን ያው
ይገርማል። ኮሌጅም እኮ የተከፈተው በእሳቸው ጊዜ ነው።
በእሳቸው ጊዜ ነው የተመረቅነው እኛ ራሳችን።
ትልቅ ለውጥ ነው።
አዎ፣ በጣም ጥሩ።
የኮሌጁ መከፈት ብዙዎች
ለብዙዎች የአይን መከፈት ምክንያት ነበር ይሄ ሰዋስወ ብርሃን መንፈሳዊ ኮሌጅ። ብዙ ሰው ተቀይሮ ነው የሚወጣው። በቃ በጣም የጨከነ አገልጋይ ነው ከዛ የሚወጣው እና ቤተክርስቲያን ማማም አትቀበልም። እና ያው የሚቀየረው በዛ ነው። አሁን አንተ እንዳልከው እንግዲህ አባ ማን ነው ከሳቴ ብርሃን ፍሬምናጦስ ነው የመጀመሪያው ሐዋርያዊ ቤተክርስቲያንና ህዳር 21 ማህበረ ጽዮን ሰማያዊት ብሎ እንደመሰረተ ነው በታሪክ የምንመለከተው። መጀመሪያ የመሰረታት ቤተክርስቲያን ማህበረ ጽዮን ሰማያዊት ትባላል። የክርስቶስ አካል የዳኑ ቅዱሳን ስብስብ ማለት ነው። እና ህዳር 21 ቀን ነው የመሰረታት ይችን ቤተክርስቲያን። እና እንደውም ድጓው ላይ ምን የሚል ቃል አለ? ህዳር ጽዮን ላይ በሐምስ የሚባል ዘካርያስ ርእየ ተቋመ ማህቶት ኩለንተሃ ወርቅ አረፋቲሃ ዘእንቁ ወመሰረታ ዘጽድቅ ለቅድስት ቤተ ክርስቲያን ሲተረጎም ዘካርያስ ብርሃን ተቋም የሆነች ቤተ ክርስቲያንን አየ በማለት ዘምሯል። አዎ፣ እና ስለ ማርያም አይደለም የዘመረው። ይሄንን ዘርዓ ያዕቆብ ጠመዘዘና ወደ ድንግል ማርያም ወስዶ ይኸው ዛሬ ድረስ ህዳር 21 ድንግል ማርያም ትከበራለች ተብሎ የሚነገረው በዛ ምክንያት ነው እንጂ የዳነው ፍሬምናጦስ እና ህዝቡ ስለ ጽዮን ነው ምስጋና ያቀረበው፣ ስለ ሰማያዊት ሀገር ነው የተናገረው እንጂ ስለ ማርያም ለመናገር ፈልጎ አይደለም። ዘርዓ ያዕቆብ ግን የፍሬምናጦስንም ትምህርት ለመቃወም ሲል እዚህ ድረስ ሄዶ ለማርያም የጽዮንን እንትን ለማርያም እንደሰጠ በታሪክ እንመለከታለን። እና አሳዛኝ ነው በጣም። እኛ የምንፈልገው አሁን አዎ ማህበረ ጽዮን ሰማያዊት እውነተኛዋ ቤተክርስቲያን እንድትመጣ ነው እኛ።
የሚገርምህ እንዲያውም እንዲያውም ዘርዓ ያዕቆብ እኮ በ15ኛው ክፍለ ዘመን ነው፣ ያኔ መጽሐፍ ቅዱስ በየቤቱ በሌለበት ነው። ይህ አሁኑ ዘመን አለው አይደል እንዴ?
በጣም
በየአደባባይ ቆመው በየትውፊቱ ላይ የሚሰብኩ በጣም እኮ የሚያሳዝን ነው።
የሚያሳዝን
እኔ አሁን በቅርብ የሰማኋቸው ስብከቶች አሉ። ለምሳሌ ተክልዬ ይቆሙልሃል በሰማይ፣ ገብረ መንፈስ ቅዱስ ያሉልህ ኩራ የኦርቶዶክስ ሕዝብ፣ እንደዚህ እንደዚህ ብለው እንግዲህ ዶክተር የተባሉ ሰባኪዎች ይህን ከሰበኩ የዛሬ ዘመኖቹ፣ እኔ አሁን ዘርዓ ያዕቆብን እንደው ምልህ የአሁኖቹ ነው የሚገርሙኝ። ትልቅ ዘርዓ ያዕቆብ ብዬ የምላቸው የአሁኖቹን ነው። ምክንያቱም ይሄ ሁሉ እውቀት ባለበት፣ ይሄ ሁሉ የእግዚአብሔር መንፈስ በፈሰሰበት ምድር ላይ እንዲህ አይነት ትምህርት ሲያስተምሩ እልል ብሎ የሚቀበላቸው ሰው አለ።
በጣም
ገድል እየሰበኩ ማለት ነው እዚህ North America።
ልክ ነው። የሚያርማቸው የለም፣ የሚያስተካክላቸው የለም። ቤተ ክርስቲያኒቱ ጳጳሳት አሏት፣ ግን ትክክለኛ የወንጌል እረኛ
እርማቱን አዎ፣ እኔ እኮ ፍራቻም ይመስለኛል። አሁን ባለፈው ገድልና ድርሳናት ተፈትሸው ስፍራ ስፍራቸውን የያዙ የሚል ሰምቻለሁ።
አዎ
ምክንያቱም ህዝቡ በኢየሱስ ስም ብሎ እንዳይጸልይ ያደረጉት እነሱ ናቸው።
በጣም
እና አሁን ይሄ ነገር እንዳይሆን ግን የሚከላከል ያለ ማህበር አለ። ያው ቅድም እንዳልነው ይሄ ነገር የሚመቸው ማህበር አለ። ይሄ ነገር ጥቅሙን እንደው አንዳንድ ነገር ላንብብል እስኪ አባ ዮናስ።
እሺ።
ከክርስቶስ ሰምራ ገድል ላይ በጣም የገረመኝን ላንብብልህ።
እሺ።
በጣም የገረመኝ ከዕለታት አንድ ቀን ይላል ጥቅምት ገጽ 44 ላይ፣ ገጽ 43 እስከ 44 ያለው እኔ ቀንጨብ አድርጌ አውጥቼው ነው። ከዕለታት አንድ ቀን የመላእክት አለቃ ሚካኤል ካለችበት ገዳም መጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስኪሆን ድረስ እንደተተከለ አምድ ሆና ከባህር ሳትወጣ በባህር ውስጥ 12 ዓመት ጸለየች። ከዚህ የ12 ዓመት ጸሎት በኋላ በባህር ውስጥ ቆማ ሳለች ጌታ ኢየሱስ ወደ እርሷ መጣና እንዲህ አላት፣ በዚህ ስምሽን ለሚጠሩ መታሰቢያሽን ለሚያደርጉ ሁሉ በ4 ወር ውስጥ በየአንድ ቀን የሚዘንበውን የዝናብ ነጠብጣብ ያህል ነፍሳት መርተሽ ወደ መንግስተ ሰማያት ትገቢ ዘንድ ኪዳን ገባሁልሽ አላት። ጌታ እኮ ነው መጥቶ በ4 ወር ውስጥ የሚዘንብ ዝናብ አባ ዮናስ እስኪ አስበው፣ የኢትዮጵያን ዝናብ ደግሞ ታውቀዋለህ።
በጣም
እነዚህን ያህል የዝናብ ነጠብጣብን ያክል ነፍሳት መርተሽ ወደ መንግስተ ሰማያት፣ እኔ የዝናብ ነጠብጣብ ያክል ነፍሳት ሞተዋል ለማለት ራሱ ዛሬ እንኳን እቸገራለሁ። እስከ ዛሬ አይደለም ኢትዮጵያ ውስጥ ያለ ነፍስ ማለት ነው። አንዲት ሳፋ ላይ እንኳን የሚዘንብ ዝናብ፣ አንዲት ሳፋ ላይ የሚንጠባጠብ እንጥብጣቢ ምን ያህል ነው ቁጥሩ? ይሄ እኮ ምድሪቷ ላይ የሚዘንበውን ዝናብ ያህል ነፍሳት ነው መርተሽ የምትገቢው አላት። ስምሽን ለሚጠሩ ነው ደግሞ የሚለው።
በጣም እኮ በጣም የሚያስደነግጥ ነው። ይቅርታ ጉንፋን ይዞኛል።
It's okay። ምንም።
በጣም የሚያስደነግጥ ነገር ነው። አሁን መጽሐፍ ቅዱስ ውስጥ እየገባን አንዳንድ ነገር ብናይ ኤፌሶን 2:18 ላይ ለምሳሌ በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ እንገባለን ይላል። ክርስቶስ በሰራው ስራ እንጂ እሷ 12 ዓመት በባህር ውስጥ ተተክላ ስለጸለየችና ሰውነቷ ስለተበሳሳ ጌታ በጣም ተደንቆ መጥቶ በቃ የዝናብ የ4 ወር ዝናብ ነጠብጣብ ያህል ነፍስ መርተሽ ወደ መንግስተ ሰማያት ግቢ ብሎ ቃል ኪዳን ሲገባላት ሲኦልም ያን ያክል ነፍስ አለ ብዬ አላስብም እስከ ዛሬ ሞት። የዝናብ ነጠብጣብ ለመቁጠር አስቸጋሪ ነው።
በየወሩ 3000 ነፍስ እኮ እንድታስገባ።
እሱ አለ፣ እሱ ሌላ ነው። እሱ ሌላ ነው። እሱ በየቀኑ ነው።
በየቀኑ አዎ።
ኤፌሶን 2:9 ላይ ማንም እንዳይመካ ከስራ አይደለም የተባለው በጣም እኮ ነው የሚገርም።
በጣም እንጂ ፍጹም ተቃራኒ።
አሁን የክርስቶስን ስራ አውጥቶ መጣል ማለት ነው።
አውጥቶ መጣል ነው። አዎ በጣም ነው የሚያሳዝነው።
አዎ ክርስቶስን በሰራ እንዲህ በጣም እኮ በጣም በጣም ድፍረት እኮ ነው። አሁን ይሄን አይታረም ብሎ የሚከራከር ማህበር።
ኧረ ጉድ ነው በጣም። ሺ በክንፉ ሺ በአክናፉ የሚባልም አለ።
አዎ አዎ።
እስቲ
ሲኦል ገብታ በክንፏ ላይ 10,000።
አዎ ሺ በክንፉ ሺ በአክናፉ ሰው ካወጣ ክርስቶስ ለምን ሞተ? ደሙን ለምን አፈሰሰ?
በጭራሽ ደግሞ እኮ ስምሽን ለሚጠሩ ነው የሚለው። የክርስቶስን ስም ለሚጠሩ በአንቺ አድርገው ቢል እንኳን ትንሽ ለመቀበል እንችላለን።
ኧረ በጣም በጣም።
እና ያሳዝናል። ሌላም አንድ ላንብብ እንደው ምልህ ለመወያየት እንዲመቸን ያክል ነው። ገድላቶች የሚሉት ጉድ እኮ በጣም ያስደነግጣል።
በጣም ነው።
ይኸውልህ እንዲህ ይላል፣ ስድስት ክንፎች በሰውነቷ ላይ በቀሉ ይላል። ሶስት በግራ ሶስት በቀኝ። አነስተኛ ክንፎቿን ስትዘረጋው እስከ ደብረ ዳጋ ይደርሱ ነበር። ክንፎቹም በዓይን የተሞሉ ሲሆኑ ዓይኖቹም 1000 ነበሩ። ክንፎቹ ላይ 1000 ዓይኖች አሉ ይላል። በላያቸው የኪሩቤል ስዕል ተስሎባቸው ከነዚህም አንዱ በተገለጠ ጊዜ እንደ ፀሐይ ብርሃን ዓለምን ሁሉ ያበራል። አሁን እንግዲህ 999ኙን ዓይን ትተህ ክንፎቿ ላይ ያለውን አንዱ ሲበራ ይላል። አንዱ ዓይን ሲበራ እንደ ፀሐይ ብርሃን ዓለሙን ሁሉ ያበራል ይላል። ከ1000 ዓይኖቿ ማለት ነው። እና ባለፈው አንድ ስብከት post አድርጌያለሁ። መምህሩ እንዲህ ነው ያለው፣ በሬዲዮ ተጠይቆ ነው። እና
እሺ
መላእክት ሁለት ጊዜ ተዋግተው ሰይጣንን አላሸነፉትም አለ። ድል አልነሱትም፣ ሰይጣን ድል ነሳቸው አለ። በሶስተኛ ላይ ሲሄዱ ግን አሸነፉ ይላል ሲለው፣ አዎ ያለ እግዚአብሔር ትእዛዝ ነበር ውጊያውን ያደረጉት። ከዛ በሶስተኛ እግዚአብሔር መስቀል በእጃቸው አስይዞ መላእክቶቹን በክንፋቸው ላይ የእመቤቴን ስዕል ስሎ ሂዱ አላቸው። ከዛ ድል ነስተውት መጡ። መላከ ጽልመትን ማለት ነው ሰይጣንን። እና አሁን የእሷም እንግዲህ ክንፍ የእሷም ክንፍ ኪሩቤል ስዕል አለበት። ከዛ 1000 አይኖች አሉበት። አንዱ አይን ሲበራ 99ኙን ትተን ማለት ማነው 999ኙን ትተን ዓለምን ይከድናል ብርሃኑ ማለት ነው። እና ይሄ ደግሞ መጽሐፍ ቅዱስ ውስጥ የትም ቦታ ብናነብ አንድ ሰው ጻድቅ ስለሆነ ክንፍ አይወጣለትም በሰውነቱ ላይ።
ልክ ነው።
ክንፍ በጭራሽ አይወጣለትም። አይተህ ከሆነ ብዙ ቅዱሳኖች ክንፍ እንዳላቸው ይነገራል። ተክልዬም እንደዛው።
እንዴት ሆኖ ክንፍ?
እና ይሄ ከእግዚአብሔር ቃል ጋር ይጋጫል። እነዚህ እንግዳ ትምህርቶች ናቸው እንግዲህ ክርስቶስን ሸፍነውብን ያሉ።
በጣም በጣም። ህዝቡም ለዘመናት ይህንን ስለሰማ ከዚህ ውጪ ሌላ ነገር መስማት አይፈልግም። እና የሚያሳዝነው ነገር
አንዴ በዚህ ያረጀበታ ይሄ እኮ ትክክል ሆኗል። በቃ ይሄ እውነት ሆኗል። እውነቱ ወጥቶ ሐሰቱ ስፍራውን ይዟል።
ይዟል። አዎ።
ስለዚህ ኢየሱስ ብለህ ብትሰብክ ነው እንግዳ እንጂ ይሄ እንግዳ ሊሆንበት አይችልም ህዝቡ።
አይችልም። አዎ እንደውም ጥያቄ ያነሳብሃል። ለምን ስለነሱ አትሰብክም? ለምን አትናገር ብለው ጥያቄ ያነሳሉ።
አዎ
ያን ነገር የማትናገር ከሆነ በሚቀጥለው ጊዜ ተሐድሶ ወይ እንደዚህ ተብለህ ከቤተ ክርስቲያን ትባረራለህ። የግድ እዛ እስካለ ድረስ ይህንን መስበክ አለብህ።
አዎ።
እና ችግሩ ይሄ ነው በጣም።
ሌላ ትልቁ ሚናዋ ደግሞ ዲያብሎስን የማስታረቅ ስራ ያደረገችው ነው።
እንግዲህ ዲያብሎስ ደግሞ የዘላለም እሳት ስፍራ እንዳለው መጽሐፍ ቅዱስ ይናገራል። ምሕረት እግዚአብሔር እንደማያደርግለት። እዚህ ጋር እሷ ያደረገችውን ላንብብልህ። ጓንጉት በምትባል ደሴት ዓርብ ዕለት ከቀኑ 6 ሰዓት ስትጸልይ ሳለ ጌታ ኢየሱስ በታላቅ ግርማ ወደ እርሷ መጣ። ከዛም የልብሽን ንገሪኝ አላት። በዚህን ጊዜ አቤቱ ፈጣሪ ፈቃድህ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለው ዘንድ ወይም ትምረው ዘንድ እለምንሃለሁ፣ አንተ የኃጢአትን መመለስ እንጂ ጥፋቱን አትወድምና አለችው። ግን ይህን ምለምንህ ዲያብሎስን ወድጄው አይደለም፣ ነገር ግን እሱ ከተማረ በአዳም ልጅ ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህን ባለችው ጊዜ ይላል ጌታ ፈገግ ብሎ ወዳጄ ክርስቶስ ሰምራ ሆይ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚመጡ የማያስቡትን እጅግ የሚያስደንቅ ልመና አቀረብሽ አላት። ይህን ካለ በኋላ የመላእክት አለቃ ቅዱስ ሚካኤል ጠርቶ ወዳጄ ክርስቶስ ሰምራ ዲያብሎስን ማርልኝ ስትል ልመና አቅርባለችና እሺ ካላት ታወጣው ዘንድ ወደ ሲኦል ይዛት ሂድ ብሎ አዘዘው። ከሚካኤል ጋር ወደ ሲኦል አብረው በሚጓዙበት ጊዜ እንዲህ ዲያብሎስ ከታረቀ ወይም ከተማረ የሰው ልጆች ሁሉ ያርፋሉ እያለች ታጫውተው ነበር ይላል። ከዛም ከሲኦል አፋፍ በደረሱ ጊዜ የተመለከተችው ስቃይ ተነግሮ የማያልቅ ነው። ሰዎች ከሰዎች ጋር እንደ ውሻ ይናከሱ ነበር። የመላእክት አለቃ ሚካኤል ምሕረት የሚፈልግ ከሆነ እስኪ በይ ዲያብሎስ ብለሽ ጥሪው አላት። በዚያን ጊዜ ሳጥናኤል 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 በማለት 3 ጊዜ ጠራችው። ዲያብሎስም በዚህ በብዙ ሰራዊት ላይ ነግሼ በምኖርበት ሀገር ማን ነው የሚጠራኝ ብሎ በታላቅ ቃል አሰምቶ ተናገረ። ከዚህ በኋላ ለብዙ ዘመን ስንፈልግሽ ወይም ሳድንሽ ቆይቼ ነበር። ዛሬ ግን ከምኖርበት ቤቴ ድረስ ራስሽ መጣሽልኝ አላት። እሷም ጌታ ይቅር ብሎሃል፣ ይቅር እያለ ነው ና አለችው። ከዚህ ከስቃይና ከመከራ ቦታ ወገኖች ጋር ና ፈጥነህ ውጣ አለችው። ይህን ባለችው ጊዜ ልቡ እንደ እሳት ነደደ። አፈፍ አድርጎ ተረማምዶ በግራ እጁ ግራ እጇን ይዞ ከሲኦል ረግረግ ውስጥ ጨመራት። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤል የእሳት ሰይፍ ይዞ ከኋላ ከኋላ ይከተላት ነበር። ይህን ምሕረት የሌለው እቡይ ዲያብሎስ በያዘው ሰይፍ ቢቀጣው የሲኦል ደጃፍ ተከፈተ። በዚያን ሰዓት ታላቅ ጩኸትና ውካታ ወይም መደበላለቅ ሆነ። በሲኦል ያሉ የሰዎች ነፍሳት እንደ ንብ፣ አሁን ነፍሳት እንደ ንብ ከበቧት ወይም ሰፈሩባት። በዚያ ጊዜ በቅዱስ ሚካኤል ክንፍና በሷ በተሰጣት ክንፈ ረድኤት ከሲኦል የወጡት ነፍሳት ቁጥር 10,000 ክንፏ ላይ ተጠቅጥቀው ማለት ነው 10,000 ነበር። ከመከራ ያመለጡ ከስቃይ የወጡ ነፍሳት ባየች ጊዜ እጅግ አድርጋ ተደሰተች። ከደስታዋም ብዛት የተነሳ የእናቱን ጡት እየጠባ እንደሚዘል እምቦሳ ጥጃ በመካከላቸው ትዘል ነበር። ከዛም ጌታ ዲያብሎስን ድል ነስተሽ ጥቂት ምርኮን አገኘሽ አይደል አላት። እሷም አዎ ጌታዬ በኃይልና በቸርነት አገኘው አለችው። ጌታም ሚካኤልን ጠርቶ እኒህን ነፍሳት ወደ ዓለም ሳይፈጠር ወደ ተዘጋጀ ወደ ክርስቶስ ሰምራ መኖሪያ ውሰዳቸው አለው። ለእሷም ከማርያም ቀጥሎ ሁለተኛ ማዕረግ ተሰጣት ይላል። ይሄ በጣም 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 ይሄን የሚያነብ ሰው መቼም ምን እንደሚል አላውቅም።
አሁን ደግሞ እኮ እየባሰ መጣ። ያለ ድንግል ማርያም አማላጅነት ዓለም አይድንም የሚል ሰምተሃል።
ዓለም አትድንም
እና እንዴት ነው ይሄን ነገር በምን መንገድ ነው
እየተሻሻለ ሄዳ? ሰይጣኑ እኮ አሁን አቅም እያገኘ ሲሄድ እያሻሻለው ነው የሚሄደው እንትኑን። አዎ እድገት እኮ ነው፣
በጣም እሱማ እውነት ነው።
እድገት እኮ ነው እንዴ። አንድ ቦታ ታምረ ማርያም ላይ እንሰራዋለን ለወደፊቱ። በጣም የሚገርም ጌታ በማርያም ስም ሲጸልይ አለ። ጌታ ራሱ
በጣም ኧረ አሁን በማርያም ስም እያሉ የሚያወጡ አጋንንት እናወጣለን
ገባህ አባባል? ጌታ ራሱ በማርያም ስም ብሎ ሲያዝ
አሉ።
ይሄ በጣም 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 ትልቅ መሻሻል፣ ትልቅ ትልቅ የአጋንንት በር መክፈት ማለት ይሄ ነው።
አዎ በጣም ያሳዝናል። ገድለ ክርስቶስ ሰምራ እንላለን እንጂ እነሱ ራሳቸው እንደዛ ሆነዋል። እና በምን መረጃ ነው በመቁጠሪያ አጋንንት የሚወጣው? በማርያም ስም በመላእክት ስም አጋንንት የሚወጣው? መጽሐፍ ቅዱስ ይህንን እውነት አያስተምረንም። በጌታ በኢየሱስ አጋንንት ታወጣላችሁ ነው የሚለው።
ፈልጋ አታገኘውም። ቤት
በድውዮች ላይ እጆቻችሁን ትጭናላችሁ ይፈወሳሉ ነው የሚለው። እና ይሄ ራሱ በጣም አሳዛኝ ነው። ቤተክርስቲያኒቱን የማይወክል
ማን ነው የሚጠይቀው እኮ ነው። የሚጠይቅ ጠፋ እኮ። የጠየቀ ያው ይባረራል።
በጣም
እኛ እግዚአብሔር እንደረዳን እየታገልን ነው። መቼም ለሰው awareness ሰው እንዲሰማ ገብቶሃል። አሁን እግዚአብሔር በሰጠን ቴክኖሎጂ ተጠቅመን፣ ፌስቡክን ተጠቅመን፣ ዩቱብን ተጠቅመን እንግዲህ እየተናገርን ነው። እኔና ትዝታ አሁን መናፍቅ ማን ነው የሚለው ፕሮግራማችን 2 ዓመት እየሆነው ነው።
በጣም እከታተላለሁ እና በጣም ድንቅ ነው።
አዎ፣ ብዙዎች ነቅተዋል። ብዙዎች ይጽፉልናል። ማለት ይሄ አለ ወይ፣ ይሄ እንደዚህ የሚል አለ ወይ፣ በጣም ተገርመናል። ምክንያቱም ያስገርማል። አሁን እንግዲህ አስብ፣ የእግዚአብሔርን ክብር አንስተን ለሰዎች ልጥፍ ማድረግ። እግዚአብሔር ደግሞ በክብሩ አይደራደርም፣ ቀልድ አያውቅም በክብሩ።
በፍጹም በፍጹም አያውቅም።
በፍጹም።
ከተጻፈው
አንደኛ ሐሰት ጸያፍ ነገር ነው። መጽሐፍ ቅዱስ ላይ ስታየው ሐሰተኛ የሐሰት አባት የተባለው ዲያብሎስ ነው።
እውነት ነው።
እና ቅድስት ቤተክርስቲያን ብለን በአፋችን ተናግረን ግን ውሸት እንደዚህ ሰብስበን ተስካራቸውን እያወጣን መታሰቢያቸውን እያደረግን ነው እየኖርን ያለ ነው።
በጣም።
ምሕረት ለምድራችን ያወርድ። ምሕረት ለምድራችን፣ ለምድረ ኢትዮጵያ ምሕረት። በጣም እኮ የሚገርም ጌታ መጣና ይላል አንድ ቦታ ላይ የእናቴን ጡት ጥቢ ብሎ ክርስቶስ ሰምራን ጡት ሲያስጠባት ሁሉ አለ። እና አሁን ሰው ይሄ logic ነው። አሁን በዚህ እድሜዋ የዘጠኝ ልጆች እናት ጡት እንዴት ነው ጌታ መጥቶ ጥቢ የሚላት? የማርያምን ጡት ሲያስጠባት አለ። አሁን እዚህ ጋር ይሄ በእውነት ያሳዝናል።
በጣም በጣም ያሳፍራል። ራሱ ለማውራት በጣም
ለማውራትም ያሳፍራል።
በጣም ያሳፍራል።
ግን ያው ገድሉ ስለሚል ነው የምንለው እኛ።
አዎ፣ አሁን ይሄንን ስትናገር ልክ እሷን እንደ ቤተክርስቲያኒቱ እንደማትወድና ገበናዋን እንደው
ቅዱሳንን ደግሞ እንደጠላህ ነው የሚያዩት።
አዎ እንደዛ ያያሉ። ግን እንደዛ አይደለም ማለት ቤተክርስቲያኒቱ መሰረቷ እኮ ንጹህ ነው፣ ንጹህ ወንጌል ነው፣ እውነት
አዎ፣ ወደዛ ትመለስ ነው።
ወደ መሰረቷ ትመለስ ለማለት እንጂ ቤተክርስቲያኒቱን ለማጋለጥ ሰዎች ለካ ይሄን ነው እንደምታምነው እያሉ
አዎ
አስተያየት እንዲሰጧትና እንዲስቁባት ለማድረግ አይደለም። ወደ መሰረቷ እንድትመለስ የከበረውን ቃል የወንጌል እውነት ለሰዎች እንድታስተምር ነው።
አይደለም።
ይሄን ነገር መሪዎቹ ቢያስቡበት፣ ሲኖዶሱ ቢያስብበት፣ ሊቃውንት ጉባኤ ቢያስብ እንዴት ጥሩ ነው።
አዎ
Search ቢያደርግ ዘመኑ ብዙ ነገር ቴክኖሎጂ ሁሉ ይደግፋል። ምን አለ ተጠንቶ የማያስፈልጉ ነገሮች ቢወገዱ
አዎ አዎ።
እና ያሳዝናል።
የእኛም ጥሪ ሁልጊዜ ያ ነው። ቤተ ክርስቲያን ሰው እዛው ሆኖ ይለወጥ፣ ወደ ጌታ ይመለስ፣ ወደ ትክክለኛ የእግዚአብሔር ቃል ይመለስ።
ይለወጥ ነው።
እዛ ሃይማኖት የመቀየር ጉዳይ አይደለም።
ልክ ነው።
እንደዚህ አይነት አሳፋሪ ነገር እያነበብን እንኳን still against ኦች አሉ።
በጣም እንጂ በጣም መድረክ ላይ የሚያወጧቸው መምህራን የተባሉ ሰዎች ምንም ያነበቡ አይደሉም። መጽሐፍ የመረመሩ አይደሉም።
አይደለም፣ አይደለም፣ አይደለም። ገድልን ይሰብኩ የለ እንዴ?
ገድልን ይሰብካሉ፣ ድርሳን ይሰብካሉ። ያለ ድንግል ማርያም አማላጅነት ዓለም አይድንም ብለው ልክ doctrinal መለኮታዊ ቃል አድርገው ይናገራሉ። እንደገና ተክለ ሃይማኖት አባት አለል፣ ገብረ መንፈስ ቅዱስ አባት አለል እያሉ
አዎ
ማን እንደሆነ ገብረ መንፈስ ቅዱስ እንኳን በትክክል የማያውቁ ሰዎች ቀሳውስት ተብለው ብዙ እየተናገሩ ያሉበት ጊዜ ነው እና ያሳፍራል፣ ያሳዝናል።
እህ
እኛ ደግሞ ከውስጧ ስለወጣን ኩረናል።
አዎ
እውነት ለምን አይነገርም? ለምን ሰዎች ወደ ትክክለኛ መሰረት፣ ወደ እውነት፣ ወደ እግዚአብሔር ቃል ለምን አይመጡም እንላለን።
አዎ።
እና
በጣም ያሳዝናል። ምክንያቱም አሁን አይተህ ከሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነትም ሕይወትም መንገድም ነኝ የሚለው የእግዚአብሔር ቃል
አዎ
ለተክለ ሃይማኖት በተክለ ሃይማኖት ቀጥታ ተሰጥቷቸው ታያለህ። በቀጥታ ለተክለ ሃይማኖት ተሰጥቷቸዋል።
ወይ ታሪክ! እስቲ እንደው አንብበው።
እስቲ ላንብብልህ።
አዎ
ይኸውልህ
አልሰማሁም። አይሰማም፣ ተቋረጠ መሰለኝ።
ቆይ፣ አይ
አሃ okay፣
ይኸውልህ ገጽ 10 ላይ እንዲህ ይላል።
እሺ።
የእግዚአብሔር ባለመዋል በሚሆን በተክለ ሃይማኖት መታሰቢያ ቀን በሸዋ አውራጃ ሀገር ሁሉ በልቦናው ንቆና አቃሎ ስጋዊ ስራ የሚሰራ ሰው ቢኖር አክብሮት ደስ ብሎት ተስካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባም። እሱም እኔ አባትህ አለው አይለውም፣ አላውቅህም ይለዋል። ቃሌን አልተቀበልክም፣ ዝክሬን አልዘከርክም። አባቴ የሚለው ግን ዝክሩን የሚያዘክር ስሙን የሚጠራ ከእርሱ ጋር የዘላለም ሕይወትን ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ግን ከእርሱ ከመንግስቱ የተለየ ነው። አሁን ተክለ ሃይማኖት ብለህ ዝክር ካልዘከርክ መታሰቢያ ካላደረግ አባቴ ብለህ ልጠራው አትችልም።
እውነት ነው።
እሱም ደግሞ ተቀብሎ ወደ ረፍቱ አያስገባውም ይላል።
ይገርማል። በጣም በጣም ይገርማል።
አሁን ቀጥታ አባ አባ ብሎ የተሰጠን የልጅነት ስልጣን መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ አልተቀበሉትም ይላል። ለተቀበሉት በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ቀጥታ አሁን የተክለ ሃይማኖት ልጆች መሆን እንዳለብን ነው ገድሉ የሚናገረው። አባቴ ልትለውም አይገባም፣ በሱ መታሰቢያ ቀን ስራ ብትሰራ ይላል። ወረድ ይልና ደግሞ የሞቱ ሰዎች ይላል። ይኸውልህ እዚህ ጋር ነው ዮሐንስ ወንጌል ምዕራፍ 14 ያልኩህ ይሄ ነው። የሞቱ ሰዎች በሙሉ ክርስቲያን የሆኑ ጻድቅ ጻድቅም ይሁን ኃጢአተኛ ነፍሳቸው ከክቡር አባታችን ዘንድ ሳይደርሱ አይወሰዱም። ይህችም ነፍስ አባቷን ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጣራለች። ተክለ ሃይማኖትም አቤት እኔ አባትህ አለው ይላታል። ፈጥናም ሂዳ ከአባቷ ተክልዬ አጠገብ ትቀመጣለች። ኃጢአተኛም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድም። መጀመሪያ አንድ ሰው ጻድቅም ይሁን ኃጥእ መጀመሪያ ተክልዬ ጋር ነው የሚሄደው።
ልክ ነው።
እሳቸው ነው የሚወስኑለት። የኃጢአተኛውም ነፍስ ተክልዬን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጣራለች። በጎ ስራ ባገኘባት ጊዜ ስሙን በመጥራት ቢሆን ዝክሩን በማዘከር ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው ይለምንላታል፣ ወደ መንግስተ ሰማያት ያስገባታል። ኃጢአተኛም ይሁን ጻድቅ እሳቸው ጋር ነው የሚሄደው።
መንገድ መሆን
መጀመሪያ እሳቸው ሕይወትም እውነትም መንገድም ናቸው ማለት ነው።
በጣም ያሳዝናል። ታዲያ መጽሐፍ ቅዱሱ እንዴት ነው ልናምን ምን መንገድ፣ እውነት፣ ሕይወት ኢየሱስ ነው ነው የሚለው የእግዚአብሔር ቃል።
ተገልብጧል እኮ መጽሐፍ ቅዱሱን ለእነሱ
ከእግዚአብሔር ቃል ጋር የሚጋጭ ፍጹም የማይታመን እኮ ነገር ነው ለህዝቡ እየዘሩበት ያለ።
በጣም የሚያሳዝን የሚያሳዝን የሚያሳዝን።
በጣም
ዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ይላል። መጽሐፍ ቅዱስ ትንሽ ላንብብ እስኪ። ዮሐንስ ወንጌል ምዕራፍ 10 ላይ እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ የሚወጣ እርሱ ሌባ ነው፣ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው፣ ለእርሱም በረኛው ይከፍትለታል ይላል። አሁን ይሄ የሚናገረው ስለ ኢየሱስ ክርስቶስ ነው።
ያ
እውነተኛ የበጎች በር ኢየሱስ ክርስቶስ። አሁን ሌላ በር ነው እየከፈተልን ያለው ጠላት።
ልክ ነው።
ህዝባችን ምድራችን ላይ ብዙ ህዝብ ያለቀው አባ ዮናስ ብዙ ህዝብ ነው ያለቀው። አሁን ረጅም ዓመታት ነው ከርስ ምድራችን ላይ በእንደነዚህ አምኖ እየሞቱ ያሉ ተስካር እየዘከሩ እየተለማመኑ የሚሞቱ።
እውነት ነው።
በሩ እኔ ነኝ። ቁጥር 9 ላይ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። አራት ነጥብ። ኢየሱስ ክርስቶስ ነው ያለው። ሌባው ግን አለ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። አሁን ይሄ መጽሐፍ በደንብ በመንፈሳዊ ዓይን ስናየው ሌባው ያስገባው መጽሐፍ ነው። ሊሰርቅ ነፍሳትን እየሰረቀ ነው፣ ወደ ራሱ እያስገባ ነው። የራሱ መንግስት አለው። እንግዲህ every single ቅዱሳን የተጻፈላቸው ገድል ስታይ መታሰቢያቸውን ያደረገ እንዲያውም 10 ትውልድ 15 ትውልድ ነው ምሕረት የሚደረግላቸው ይላል።
ይማራል ይላል። ጭስ የጨሰ መጽሐፍ የጻፈ ያጻፈ ያስነበበ ያነበበ ያስነበበ
ያነበበ ያስነበበ ያስተረጎመ ይላል።
ያስተረጎመ 15 ትውልድ ይማራል ይላል እኮ። ይገርምሃል። በቃ የ40 ቀን ሕፃን ይሆናል የሚል አለ። አሁን አቡነ ሳሙኤል ዋልድባ የሄደ ሰው እዛ የገባ ሰው ኃጢአት አይግባብሽ እህል አይብቀልብሽ የሚል ቃል ኪዳን ተሰጥቷታል ዋልድባ። ስለዚህ እዛ ዋልድባ የገባ ሰው የ40 ቀን ሕፃን ነው የሚሆነው ተብሎ ሁሌ ሁሌ ነው የሚነገረው እና ይገርም።
በጣም ያሳዝናል።
አዎ
በጣም ያሳዝናል። ዋልድባ ገዳም እኮ በጣም የሚገርም ገዳም ነው።
በጣም አዎ
አባ ጳውሎስ እሱ ገዳም ይቁም ብለው ትዝ ይላል። መሬቱን ለ investor ሸጥኩ ብለው የተነሳው ጦርነት ኢትዮጵያ ውስጥ ሊሞቱ አካባቢ ምክንያቱም ገዳሙ የሚያሳዝን ነው።
አዎ አዎ ነበረ።
እዛ ውስጥ የሚያልቁ ሰዎች ገዳሙ ራሱ ለመግባት criteria ው በተቅማጥ በሽታ መታመም አለብን መጀመሪያ ከመግባት በፊት።
እንዴ
እኔ አንድ መሪጌታ ነው ያጫወተኝ። የቅድስና ምልክት ነው ተብሎ ነው የሚታሰበው።
አዎ ከታመምክማ ቅድስና።
ገዳሙ በወባ ነው የሚቀበል፣ በወባ በሽታ ወይም
አዎ ልክ ነው።
ይቅርታ ወባ በሽታ ማለት ነው።
በወባ
በወባ በሽታ ነው የሚቀበል እና ቅድስና ምልክት ነው። ወባ ካልታመምክ ይሄ ሰውዬ ይመርመር ይባላል።
ይገርማል። በጣም በእውነት በጣም ነው የሚያሳዝነው። እንደገና እኮ ጥሬ ሙዝ
በእውነት እኔ እግዚአብሔር በእውነት በጣም ነው ያሳየኝ። ይሄ ምድራችን ላይ ያለ ከርስ እንዴት ተደርጎ እንዴት ታግለን እንደሚጠፋ ይሄ መቼም በጸሎት ሊያግዙን ይገባል። እኛ የምንችለውን ልንሰራ ይገባል። የእግዚአብሔር ክብር ተወስዶ ያቺ ምድር አስብ እንዴት ልትፈወስ ትችላለች? እንደ ሀገር ልናዝን ይገባል። እንደ ሕዝብ ልናዝንለት ይገባል። ሕዝባችን ዛሬ በየቦታ እየሄደ የሚሰቃየው እኮ ትክክለኛ አምላኩን እግዚአብሔርን ደግሞ የሚፈልግ ሕዝብ እኮ ነው። እግዚአብሔር የሚወድ ሕዝብ ነው።
በጣም
በጣም የሚያሳዝነ የኛ ሕዝብ ጌታን የሚወድ ሕዝብ ነው። ግን የሐሰት ትምህርት ገብቶ ያው እውነተኛው ሐሰት ሆኖ ተገልብጦ
በጣም ደግሞ የሚገርመው የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት እኮ የተለየች ሆና ያለችው። አሁን አምስት Oriental Church አለ፣ ግብፅ አለ፣ አርመን አለ፣ ግሪክ አለ፣ ሶሪያ አለ፣ ህንድ አለ። ይሄ የኛ እምነት የላቸውም። ገድል ድርሳን ታቦት እንኳን የሌላቸው አሉ ብዙዎች።
የላቸውም።
አዎ በእምነት
እኔ ግብጾች ጋር ገብቻለሁ።
አዎ ይቺ ያልጎተተችው ነገር የለም።
የላቸውም።
ይቺ ቤተክርስቲያን በጣም ነው የምታሳዝነው። መሻሻልን እንኳን አልወደደችም እና ከጎረቤቷ church እንኳን
በሚቀጥለው ፕሮግራማችን አባ ዮናስ ታቦትንና ቤተክርስቲያንን ነው የምናየው።
እሺ በጣም
እንዳልከው ግብጽ ሀገር ሄጄ ነበር። ግብጽ ሀገር እንትን ማነው መቅደሳቸው ገብቼ ነበር ቤተክርስቲያናቸውና የሆነች ይህች የምታክል መሀረብ ላይ ነው ቁርባን አውጥተው ቁጭ ያደርጋሉ።
Okay።
ሁሉም ሰው ተሰልፎ እዛ የሄደ የሚያስቀድስ ሁሉ ቁርባኑን ይወስዳል። እና እኛ ጥግ ጥግ ይዘን ተደብቀን ቁርባኑን ፈርተን ከዛ ጠየቋ ቄሱ፣ ምንድን ናቸው እነዚህ ክርስቲያኖች አይደሉም አሉ። ክርስቲያኖች ነን። ታዲያ ለምን ቁርባን አይቆርቡም አሉን። እንግዲህ ቅዳሴ ያስቀድሰን እኮ ነው።
ይገርማል። ግብጽ ኦርቶዶክስ አይደለ?
Anyways ቁርባን ራሱን የቻለ ቤተክርስቲያን
ግብጽ ኦርቶዶክስ ነው።
ግብጽ ኦርቶዶክሶች ናቸው። በጣም ወንጌል ይሰብካሉ።
ይገርማል። አዎ እንደዛ ሰምቻለሁ። ሺኖዳ የሚባሉ ፓትርያርክ ራሱ የሚያስተላልፍ
አባ ሽኖዳን አሁን ብታያቸው በጣም የሚጽፉት መጽሐፍ የሚገርም ነው።
በጣም
ወንጌል ብቻ ነው አሏቸው። በእርግጥ እነሱም ቅዱሳን አሏቸው፣ ግን ስማቸው ብቻ ይጠራል እንጂ እንደዚህ ገድል ተደርሶላቸው መታሰቢያ እየተደረገ የሚባል ነገር አላየሁም።
አሏቸው። ሻማ ምናምን መብራት አይለኮስላቸው
ግን አላቸው። ሰይጣን መቼም እዛም አለው የሚሰራው ስራ በቅዱሳን ስም።
አለው።
ገዳማውን ከነሱ ነው የመጣው። የመናንያን የምንኩስና ትምህርት የመጣው ከነሱ ነው።
ከነሱ ነው። እሱማ እንጦንስና መቃርስ እነ ጳኩሚስ ናቸው።
አለ። የእኛም ቤተክርስቲያን ለ1600 ዓመት እነሱ ናቸው እንግዲህ ሲያስተዳድሯት የነበረው። የገደሉን እነሱ ናቸው፣ ጨለማ ውስጥ የጣሉን።
የገደሉ በጣም
የሚገርም ኢትዮጵያ ኦርቶዶክስ ቤተክርስቲያን ከራሷ ጳጳስ እንኳን እንዳትሾም በምን ብለው ጻፉ? ክብረ ነገሥት የቤተክርስቲያን መጽሐፍ ጽፎታል።
ጽፈውታል። አዎ
እሱን ታሪክ ከመምህራኖቻቸው ጳጳስ እንዳይሾሙ ሐዋርያት ደንግገዋል ብለው ጽፈው ደብዳቤ ኢትዮጵያ ሕዝብ ደንግጦ ፍሬምናጦስ ከሞተ በኋላ አባ ሰላማ በቃ እነሱ ናቸው እንጂ እኛ ውስጥማ ጳጳስ አይሾምም ብሎ ለ1600 ዓመት
ሐዋርያት ደንግገዋል። አዎ በጣም ለ1600
መጥተው በአራቱ አቅጣጫ ምድሪቷን ባርከው ወርቅና ብር ተሸክመው ይሄዳሉ።
ተሸክመው ይሄዳሉ። ራሱ እኮ የሚመጣ
አዎ እንዲያውም በ11ኛው ክፍለ ዘመን ሙስሊም ሁሉ መጥቷል አሉ። ጳጳስ ነው ብሎ ቆብ አድርጎ
አዎ በጣም ያሳዝናል እኮ።
የቤተ ክርስቲያን ታሪክ ያላት እና ይሄን ሁሉ ጊዜ ስለነበረ እንደው ስህተት ሊኖር ይችላል ብሎ ለምን አይመረመርም ነው እኮ።
አዎ ይሄንን
እኛ አሁን እንዴት ነው ቁጭ ብለው የማይመረምሩት?
እንዴት መልካም ይሆን ነበረ። በጣም እነ አቡነ መልከ ጼዴቅም እኮ ራሳቸው እንዲህ ቤተክርስቲያኗ እንድትለወጥ እና ተመርምሮ እንዲወገዱ ብዙ ጥረት አድርገዋል።
ዋጋ ከፍለዋል።
አሁን አሜሪካን ሀገር ነው ያሉት። የእሳቸው ተማሪዎች ነበርን እኛ ራሳችን እና አላስፈላጊ
አሁን አሁን ራሱ አሜሪካን ያሉት እኮ አባቶች ጥሩ እየተንቀሳቀሱ ነው እና አባ መዓዛ ራሱ ጥሩ ነገር አላቸው።
ጥሩ ነገር አላቸው። እና አቡነ በርናባስ አሉ። ወንጌልን ያው
ግን ያው መናፍቅ እያሉ ስማቸውን እያጠፉ ነው፣ በየመድረኩ እያየን ነው።
አዎ በጣም።
አረ ጌታ ኢየሱስ ፈውስ ያምጣልን አባ ዮናስ በእውነት።
እንግዲህ በራእያችን ላይ ተተክለን መጸለይ ነው የሚያስፈልገው ብዬ ነው ማምነው እና እውነትን ከመናገር ከማገልገል ወደኋላ ማለት የለብንም።
እና እንግዲህ
እኔም አሁን በ Joshua Breakthrough Renewal Apostolic Ministry አገልግሎቴ focus አድርጌ የምሰራው ይሄንን እውነት በመናገር ነው እና ብዙ ሰዎች አንዳንዶች ይቃወማሉ፣ አንዳንዶች ደግሞ ደስ ይላቸዋል። የሆነ ሆኖ ግን ብዙ ደግሞ ብርሃን በራልን፣ እናንተን አስነሳን እግዚአብሔር ልባችን አረፈ ያሉ እና መልስ የሰጡኝም ብዙዎች አሉ።
አሜን።
ስለዚህ በዚህ ተበረታትቻለሁ። እግዚአብሔር የተመሰገነ ይሁን። ፍሬ እያየው ስለሆነ ማለት ነው። የእናንተንም እንደዚሁ አያለው። ገድልና ድርሳን በሚለው እንትናችሁ ላይ መናፍቅ ማን ነው የሚለው በጣም ብዙ ብዙ ሰዎች ናቸው እውነትን እያወቁ እየተገነዘቡ እየባነኑ ያሉ እና እግዚአብሔር በጣም በጣም አከብራለሁ። እያሰባት ነው፣ እየጎበኛት ነው ቤተክርስቲያኒቱ።
ጊዜው ነው። አሁን ስታየው አባ ዮናስ በእርግጥ ድሮ መጽሐፎች ይጻፉ ነበር። እኔ በተለይ ገድል ወይስ ገደል የሚል መጽሐፍ አንብቤ በጣም ማረሳው የለወጡኝ እና እነ መርጌታ ሙሴ እና መርጌታ ጽጌ የሚጽፏቸው መጽሐፎች ባህታዊው ሰይጣን በደብረ ሊባኖስ ገዳም እንደዚህ እንደዚህ አይነት መጽሐፎች በጣም ያነቁኝ ነበር።
አዎ ልክ ነው።
ነገር ግን ብዙ ህዝቡ የማንበብ ነገር ስለሌለው በቴሌቪዥን መውጣት በጣም ወሳኝ ነው። በቃ ራስን መስዋዕት ማድረግ ዋጋ ትከፍላለህ፣ ብዙ ዋጋ ያስከፍላል። እኔም አልፍበት አለ። ግን አንድ ጊዜ ቀልጠህም ቢሆን ክርስትና ደግሞ ለራስህ የምትኖረው አይደለም፣ ለሰዎች ነው የምትኖረው። ጌታ ኢየሱስ የሰጠን አርአያም ያ ነው። እኔ ሊከተል የሚወድ ራሱን ይካድ ስላለ ራስን አይደለም ማየት ያለብህ። በቃ አገልግለህ ሽልማትን ከሱ ለማግኘት ነው እና ከፍተኛ ዋጋ ያስከፍላል። እኛ ዋጋ ብለን የምንለው እኮ ስድብ ነው። እግዚአብሔር ይመስገን ጥሩ ጊዜ ላይ ነን። ስድብ እና ግልምጫ ሊሆን ይችላል። መንግስት የፈጠረልን ዲሞክራሲን ተጠቅመ ማንም ማንንም አይነካም፣ ግን freedom አለ፣ ነፃነት መናገር። ኢትዮጵያ ውስጥ እንኳን አሁን ወጥተው እየተናገሩ ነው በቲቪ መሪጌቶች ወጥተው እየተናገሩ ነው።
አዎ እየተናገሩ ነው።
ይሄ የአጋንንት ትምህርት ነው። ገባ? ምጥ ልጅ ለእናቷ ምጥ አስተማረች እንደሚባለው መሪጌቶቹ በትክክል ወጥተው በቴሌቪዥን እየተናገሩ ይሄ ጊዜው ነው ልልህ ነው አባ ዮናስ፣ ጊዜው ነው።
እውነት ነው።
ይሄ እንዲጋለጥ፣ ክፉ መንፈስ እንዲጋለጥ፣ ትምህርቱ እንዲጋለጥ እግዚአብሔር ያመቻቸው time ስለሆነ ነው። እኔ መጀመሪያ በቴሌቪዥን ይሄንን ነገር detail ገድሎቹን መዘርዘር የጀመርኩት እኛ ነን፣ መናፍቅ ማን ነው የሚለው ፕሮግራማችን። አሁን ግን ብታይ መዓት አለ፣ መዓት ፕሮግራሞች አሉ፣ በጽሁፍ አሉ፣ ፌስቡክ ላይ የገድላትን ደባ የሚያጋልጡ፣ ገድልና ድርሳናት የሚያጋልጡ።
አዎ
እግዚአብሔር ይባርካቸው ስለነዚህ ሰዎች።
በጣም።
ምክንያቱም እግዚአብሔር ያስነሳው ህዝብ ነው አሁን ይህን ነገር አይቶ እንዲወጣ ከቤተ ክርስቲያን ትግል እያደረጉ ያሉ ሰዎች እና የአንተም አገልግሎት ለብዙዎች እንደሚደርስ አውቃለሁ።
ልክ ነው። አዎ በጣም።
ለብዙዎች።
በጣም።
ምክንያቱም አንተ ከአንተ ውጭ ኦርቶዶክስን ያውቃል ብዬ ይሄ የሚሳደበው ምናምን አልገምትም።
ልክ ነው። በጣም።
ቤተ ክርስቲያኗን በደንብ ታውቃታለህ፣ አስተምራ አሳድጋ ለዚህ ያበቃች ነች እና ውለታዋን ልትመልስ የምትችለው እውነትን በመናገር ነው።
እውነት ነው።
አዎ እና እግዚአብሔር ረዳናል። አባ ዮናስ፣ የሚቀጥለው ፕሮግራማችን የሚሆነው ቤተ ክርስቲያን አሁን ሰው የሚመስለው ያው ግንቡን ነው መቅደሱን ነው እና እሱን በእግዚአብሔር ቃል እናየዋለን።
እውነት።
ከዛ አያይዘን ታቦትን እናየዋለን። ከዛ ቤተ ክርስቲያኗ የተለማመደች ያለችውን ባዕድ ልምምዶች፣ ንዋየ ቅድሳቶች፣ ባህሎቿን እንቃኛለን። እግዚአብሔር ረዳናል።
አሜን።
እግዚአብሔር ረዳናል። እንግዲህ ለተከታተላችሁን ሰዎች ከልብ እናመሰግናለን። እንግዲህ መች እንገናኛለን ማለት ነው አባ ዮናስ? Announce ማድረግ ስላለብን ሰኞ ማለት ነው።
ሰኞ፣ ማክሰኞ።
ዛሬ አርብ ነው።
ዛሬ አርብ ነው።
ማክሰኞ።
ማክሰኞ ጠዋት ላይ።
ማክሰኞ ጠዋት ላይ።
አዎ፣ ወይም ደግሞ አዎ፣ አሁን ስንት ሰዓት ነው እኛ ጋር?
በተመሳሳይ ሰዓት ማለት ነው።
Afternoon ቢሆን በጣም ጥሩ ነው የሚሆነው። በእኔ ሰዓት አዎ፣ በእኔ ሰዓት አቆጣጠር
Afternoon? ችግር የለውም። Post አደርገዋለሁ እንትኑን።
4 o'clock or 3 o'clock afternoon።
Post እናደርገዋለን ተነጋግረን።
አዎ፣ እናደርገዋለን። ምንም ችግር የለም።
የሚቀጥለው ጥሩ ጊዜ ይኖረናል። በተለይ በጣም ግንዛቤ እናስጨብጣለን ብዬ ማስበው ቤተክርስቲያኗ ቤተክርስቲያን ብላ የምታስተምረውና የእግዚአብሔር ቃል ቤተክርስቲያን የሚለው ስለ ታቦቱ በተለይ ወሳኝ ነው። ብዙ ትምህርቶች ያስተምርሃል ስለ ታቦት አይቼዋለሁ። እና የሚቀጥለው በደንብ ቅዱሳን እንግዲህ ይጠቀሙበታል ብዬ አስባለሁ።
እውነት።
የምትለው ካለ በመጨረሻ እድል ልስጥ አባ ዮናስ።
እንግዲህ እግዚአብሔር ይህንን በር ደግሞ ስለከፈተ የእግዚአብሔር ስም ብሩክ ይሁን።
አሜን።
እግዚአብሔርን ስለ አንተና ስለ አገልግሎትህም አመሰግናለሁ። ሌላው ላስተላልፍ የምፈልገው
አሜን።
ምናልባት በዚህ መልእክት ውስጥ ጥያቄ ያላችሁ ብትኖሩ በ inbox መጠየቅ ይቻላል። ከዚህም ባሻገር ደግሞ ምናልባት irritate የሆናችሁ ሰዎች፣ በጣም የተቆጣችሁ ሰዎች መጽሐፉን እንድታዩ የተናገርንበትን ከማስረጃ ጋር ስለሆነ የተናገርነው ያቀረብነው ሄዳችሁ search እንድታደርጉ፣ እንድትመረምሩ፣ እንድታጠኑ የሚረዳችሁ ነው። Highlight ለመስጠት ስለሆነ እንግዲህ ሄዳችሁ በመጠየቅ በማንበብ እውነቱን ማወቁ የተሻለ ነው የሚሆነው ብዬ ማስተላለፍ እፈልጋለሁ። ይሄ ነው ሀሳቤ። ስለነበረን ጊዜ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር አብዝቶ አንተንም ይባርክ ማለት እወዳለሁ። ተባረኩ።
አሜን። God bless you አባ ዮናስ።
አሜን አሜን።
See you ማክሰኞ በሰላም ያገናኘን።
አሜን አሜን። እሺ።
ወገኖቼ በቅንነት አድምጡን። እኛ ቤተክርስቲያንን ለማነጽ እንጂ ለማፍረስ አይደለም የተዘጋጀ ነው። በቅንነት ልባችሁን ከፍታችሁ እንደ ቤሪያን ሰዎች እውነት እነዚህ ሰዎች የሚሉት እውነት ነው ወይ ብላችሁ መጽሐፍትን መርምሩ፣ ሕይወት ይሆንላችኋል። ሕይወት ወደ ሆነው አለት ልናስጠጋችሁ ነው ጥረታችን። መጽሐፍ ቅዱስ ሮሜ 10 ቁጥር 3 ላይ እንዲህ ይላል፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። እና ብዙዎች የራሴ ጽድቅ መንገድ ይዘው ነው ያሉት ካለማወቅ። እናንተ ያመጣችሁት አይደለም። እኔ ዛሬ መምህራኖችም ያመጡት አይደለም። ይሄ ረጅም ዓመት አባቶቻችን ጥለውብን ያለፉት ዕዳ ነው። ስለዚህ ሁላችን ተረባርበን ይህንን ክፉ ትምህርት እናስወጣው ከቤተ ክርስቲያን። ኦርቶዶክስን የሚወድ ሰው በትክክል ይሄ ነገር መጽዳት አለበት። እኔ አንድ ነገር እላለሁ አባ ዮናስ፣ ለምሳሌ ቤት ቆሽሾ ባይ እምወድ ከሆነና ስላንተ ግድ የሚለኝ ከሆነ የቆሸሸው ቤትን እንድታጸዳው ወይ እነግርሃለሁ፣ ብችል ደግሞ አግዤህ እንዲጸዳ አደርጋለሁ። ይሄ የፍቅሬ መገለጫ ነው። በውጭ እጄ ግን ባማህ ይሄ ቆሻሻ ነው እያልኩ በውጭ ባማህ ተደብቄ ግልጽ ሳልነግርህ ያ የሚሆነው ምንድነው? የኔ ክፋትና የኔ ላንተ ጠላት መሆኔ ነው። ፍቅር ግን ያስገድደኛል። አባ ዮናስ ቆሽሻል፣ አጽዳ፣ ይሄ ነገር ይጽዳ ብል በዕለቱ ሊያምህ ይችላል እውነት መናገር። ነገር ግን ጠቀምኩ። ቤተክርስቲያንም ትጽዳ ማለት የሚወዷት ሰዎች ናቸው።
እውነት ነው። በጣም
ለእሷ ግድ የሚላቸው የሚሰማቸው እንቅልፍ የማይወስዳቸው ሰዎች ናቸው ትጽዳ እያሉ ያሉ። ግን የሚበሏትና የሚበዘብዟት ግድ የሌላቸው ምንም ችግር የለብንም ብለው በልበ ኩሩነት እየተናገሩ ህዝቡን ወደ ሲኦል እየነዱት ነው። እና እግዚአብሔር አምላክ የሚቀጥለው ፕሮግራማችን ላይ ደግሞ more የተሻለ በእግዚአብሔር ጸጋ እንመጣለን። መልካም ጊዜ። በእኔ በኩል ጨርሻለሁ። እግዚአብሔር ይባርክ አባ።
አሜን አሜን። ሰላም ሁኑልን። ተባረኩ።
ሰላም ሁኑ። ሻሎም።
Bye bye።